ላይ ነው። ማመናችን በውጪው ይረጋገጣል። ዛሬው ቃል ማመናችን በውጪው ይረጋገጣል። ስለዚህ የምናምነው ነገር ውስጥ ነው የሚረጋገጠው፣ በውጪ ነው። ምን ማለት ነው? እና አንተ ኢየሱስ ክርስቶስ ባለው ጊዜ ጴጥሮስ በምኑ ሄደ? በውሃ ላይ ሄደ። የተረጋገጠው የጴጥሮስ በውሃ ላይ መሄድ በዓይናችን አይተነዋል ሲሄድ። ልቡ ውስጥ የተከናወነው ነገር ግን በተጠራጠረ ጊዜ መስጠም ጀመረ። ጌታ ሆይ አድነኝ አለው። የተረጋገጠው በውጪ ነው። ስለዚህ አምናለሁ እያሉ እየቆዘምክ ከሄድክ እምነቱ ገና ስር አልሰደደም። Subconscious ክፍላችን ውሸትም ነገርከው እውነትም ነገርከው በፍጹም አያውቅም። ያጠራቀምክለት ወይንም መዝገብ አይታችኋል፣ የሰጣችሁትን ነው የሚያውቀው። መዝገብ የሰጣችሁትን ነው የሚሰበስበው። ውሸትም ነገራችሁት፣ እውነትም ነገራችሁት። ስለዚህ ምን ያደርገዋል? ተጠርዞ ቁጭ ይላል መዝገብ። ልክ እናንተ ወይ መንጃ ፍቃድ ልታሳድሱ ስትሄዱ ምን ስትሄዱ የግል ማህደሩ ሲወጣ ከፍሏል ብሎ የሚያወጣው እሱ ነው። ማመናችሁ ወይንም በጌታ መሆናችሁ የሚረጋገጠው በፊታችሁ በሚታየው ደስታ ነው። አመነ ተብሎ ቆዘመ አይሄድም። ማመን በውጭ ይረጋገጣል። ታዲያ እኔን ነገር አልኩት እኮ አልኩት እኮ እሱን ነዋ ዛሬ የምናየው። በ conscious ኣችን ልናምን፣ በ conscious ኣችን ልንታገል፣ በ conscious ኣችን ልናገለግል፣ በ conscious አይደለም። አያውቅም እሱ ያየውን ነው በቃ። Conscious ጊዜያዊ ነው። አንድ ሴት አዳር ጸሎት ላይ ነው ምስክርነት ሰምቼ ነውና፣ አዳር ጸሎት ላይ ሁሉም ተኝቶ እሷ ትጸልያለች፣ ሁሉም ተኝቶ ትጸልያለች። አንዱ አገልጋይ ነው። ተነስቼ ሳያት አለ መንፈስ ቅዱስ ተናገረኝ አለ። አያት እቺ ልጅ አለ በልቧ ውስጥ ያለው ነገር ይሄ ነው ብሎ ነገረው። እናስ አለው ጸልይላት አለው። ከዛ ፍቃድ መጠየቅ ነበረበትና የኔ እህት ልጸልይልሽ አላት። ምን ነው ጌታ የተናገረህ ነገር አለ? አዎ። ምንድን ነው ያለ? ልክ ልጅ ሆነሽ ከትምህርት ቤት ስትመለሺ፣ ልጅ ሆነሽ ከትምህርት ቤት ስትመለሺ ቤቱን በሩን ስትከፍችው እናትሽ ከሌላ ወንድ ጋር ተኝታ አየሽ። ያን ጊዜ ደነገጥሽ። ዛሬ ያ ውስጥሽ የገባው pattern ሽ ውስጥ የገባው በህይወትሽ ላይ ኑሮሽን ህይወትሽን ዘበራርቆ ከባለሽ ጋር ተጣላሽ። እሱ እንኳን ምን እንደሆነ አታውቂም ሲላት አዎ አለችው። ልክ ነው። ይህንን ትዳር ደግሞ ፈልገዋለሁ አላት ጌታ። ሰውየው አያምንም፣ ግን ያሰቃያት የነበረው ያ የልጅነት የገባ አየህ፣ መዝገቡ ውስጥ የተቀመጠው ፋይል አልተቀደደም። ጌታን ተቀብላለች። እዛ ጋ ግን ለዚህ ነው ጌታ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታምን ትድናለህ የሚለው። አሁን ልክ እዛ ውስጥ ውስጧ ውስጥ የገባው ነገር effect እያረጋት ነው። ብዙ ሰዎች ይሄን ነው የማያውቁት። ይሄ እንዴት እንደሚለወጠው ከዚህ በፊትም ተምረናል፣ ዛሬም እናያለን። ስለዚህ አንዳንድ ሰው ከዛም በኋላ ጸለየላት። ከዛ በአመቱ ሲመጣ ያ ሰው ያቺ ሴት ከባሏ ጋር ተስማምታ ተታርቀው choir ውስጥ ያገለግሉ እና የእግዚአብሔር ሰው ፈቃዱ ሲናገር ነው የሰማሁት። እና ብዙ ነገሮች አሉ።
ለምን አንዳንድ ሰዎች እንደዛ እንኳን እንደሆኑ አያውቁትም? ምንድን ነው እኔ የእግዚአብሔርን ቃል እለዋለሁ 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 እለዋለሁ፣ ለምንድን ነው የማይለወጠው ስትሉ የምትሉት በልብ እምነት አይደለም፣ በአፍ ብቻ ነው። አያስፈልግም declare በደንብ እንጂ። ታዲያ declare ማድረጋችን ለምንድን ነው የሚያስፈልገው? ገብቶ የውስጥ አንዳንድ ያላያችሁ ቁጭ ብላችሁ የሆነ ነገር ሲነገር ውይ የምትሉት ያ ማለት ነው። ሎጎሱ ሳይሆን ሬማው ነው የሚያስፈልገን ማለት ነው። ሎጎሱ ሙሉ መጽሐፍ ቅዱስ ነው። ሎጎሱን እያላችሁት እያላችሁት አንድ ቃል ይገባና ቅርቅር ይለባችኋል። ልክ አንዳንድ ሰው በልጅነት የሆነው ነገር ውጭ ሲያየው ዘፈን በሉት ምን ትዝ ይለዋል፣ ወደዛ ይመልሰዋል። ለምን? እዛ subconscious ውስጥ ያለው ስለሚነካ ነው። ችግሩ እዛ ጋር ነው። አያችሁ? እና ማልቀስ ነው በጌታ ቤት። የተንሻፈፈ ትርጉም በቃ የተሰጠው ሰው ሁል ጊዜ ያ ውስጡ ተደጋግሞ ማልቀስ ማልቀስ ማለቃቀስ ማልቀስ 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 ገብቶ ሌላ መሳቅ በሚባልበት ጉባኤ ውስጥ ነርቫ ያደርገዋል። ለምን? የገባበት እምነት ተደጋግሞ ስለገባ ነው መዝገቡ የሚይዘው። Subconscious እንደ መዝገብ ነው። ውሸት መመርመር አያውቅ፣ እውነት መመርመር አያውቅ። እና ምንድን ነው የሚያውቀው? የደጋገምከውን ነው የሚያውቀው። Oh my God! የደጋገምከው የደጋገምከውን ነው የሚያውቀው። ከዛ ውጭ አይቀበልም። እና ለመጠራጠር የተዘጋጀ ሰው የጥርጣሬ ምክንያቶች በቂ አሉ። ጴጥሮስን ማየት ይቻላል። በፍጹም የሰው ልጅ በውሃ ላይ አይሄድም። በፍጹም በየትኛውም ዓለም ሰው ልጅ በውሃ ላይ አይሄድም። ጴጥሮስ ሄደ ሄደ፣ ከዛስ ወረደ። ምንድን ነው ታዲያ እንደዚህ ያደረገው? የውሃው ላይ የሚሄድ ሰው እንዴት ነው ከልብ አየህ፣ ውሃ ሲያሰምጥ ያለውን እውቀት ነው የሚያውቀው ጴጥሮስ። ማዕበሉን ማየት ሲጀምር መስጠም ጀመረ። እኛ መስጠሙንና መሄዱን ያየነው፣ የተከናወነው ነገር ግን በልብ ውስጥ ነው። ለዚህ ነው እኮ ሰዎች ቁጭ ብዬ ሳያቸው የህይወታቸው ነገር ልባቸውን ይነግረኛል። ሰው ያመነውን እንዳሰበ፣ ሰው በልቡ እንዳሰበ ነው ነው የሚለው። በምኑ? በልቡ። በጌታ ቤት 20 ዓመት ግን ይፈራል፣ ይጨነቃል። ምንድን ነው ሲባል በቃሉ ላይ seek አለማድረጉ ብቻ ሳይሆን ቃሉን በ subconscious ሳይሆን በ conscious ያውቀዋል፣ ይሸመድደዋል፣ ይሰብከዋል፣ ያወራዋል። ልቡ ላይ ግን ሌላ ነው። ለዚህ ነው ጴጥሮስ አንደኛ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 3ን 18 ስታዩ 3:18፣ ሁለተኛ ጴጥሮስ 3:18 ምንድን ነው የሚለው? 3:18፣ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት ምን በሉ እደጉ። ሰው በጸጋና እውቀት አይደለም church ውስጥ ያለው፣ በሕግ ነው፣ በስርዓት ነው፣ በልምድ ነው። ሰው ማደግ የሚገባው በጸጋና በእውነት፣ በጸጋና በእውቀት እደጉ። ከጸጋና ከእውቀት ውጭ የሆነ ማንኛውም ነገር እሱ ኮተት ነው። በፈለጋችሁት በሉት። ታዲያ እምነት ከምንድን ነው? ከመስማት ነዋ። እምነት ከመስማት ነው። እምነት ከመስማት ነው። ወደ ሮሜ 10:17 እንመለስ። እምነት ከመስማት ነው። ቆይ ምን ማለት ነው? እምነት ከመስማት ነው። ሮሜ 10:17። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው፣ ከእግዚአብሔር ቃል አይደለም። ሰው ከእግዚአብሔር ቃል ሊጠቅስ ይችላል፣ በእግዚአብሔር ቃል በእግዚአብሔር እምነቱ ሳይኖር።
ከእግዚአብሔር ቃል ስለጠቀሰ ሰውየው ትክክል ነው ማለት አይደለም። በአንድ ቀን በሚል እንማራለን። ሰው ከእግዚአብሔር ቃል ሊጠቅስ ይችላል፣ ሊያስተምር ይችላል። ሳይኖርበት ሳትኖርበት የምታደርጋት ማንኛውም ነገር አይሰራልህም። እንደፈለጋችሁ ታገሉ፣ እንደፈለጋችሁ ተፍጨርጨሩ። ፓስተር ሁን፣ ፖስተር ሁን፣ ኢንጂነር ሁን፣ ፕሮፌሰር ሁን፣ ቃሉን መኖር ካልጀመርክ አይሰራልህም። ስለዚህ በጥርጣሬ የተሞላ ማንነት አለ ማለት ነው። እንዴት ታውቃለህ? እዚህ ጋር ይጸልያል፣ እዚህ ጋር እንትን ይላል። ልክ ቤቱ ጋር ሲገባ negative word መናገር ይጀምራል። ምልክቱ እሱ ነው። እንደፈለገ ሰው ሆኖ negative word መናገር ከጀመረ false፣ ውሸቱ። ተለውጫለሁ ካለ የተለወጠ ሰው negative ነገር ሲያወራ ከሰማኸው ገና ነው፣ ሂደት ላይ ነው። በአፍ የሚወጣ ቃል በልብ ውስጥ ካለ መዝገብ እንጂ ከየትም አይወጣም። እኔ አፌ እኮ ችግር የለውም ልቤ no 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 no። ከየት መጣ? አማለጠ እንዴ? አምልጦሽ ነው የወጣው ከአፍሽ? አምልጮ ወጣ። አንቺ ሳታውቂ no no፣ subconscious አለ ውስጥ የተቀመጠ። ስለዚህ ሳታውቂው ነው የሚወጣው። ብትይዢውም ይወጣል። ለምን? እዛ የተከማቸው class ከተከማቸው መዝገብ የሚወጣው ነገር ነው። ስለዚህ ሰውየው በድህነት አለንጋ ከተገረፈ እያገለገለ ጠኔ ያስቸገረው ከሆነ ችግሩ እዛ ጋር አይደለም፣ እህቶቼና ወንድሞቼ አይደለም እዛ ጋር። ለምን ጥቅስ የለውም? ለጌታ እየተራብኩ ነው። በቃ ምን ተደርጓል? በጥቅስ ራሱን አስሯል። ለጌታ እየተራብኩለት ነው፣ ለጌታ እየተጠማሁለት ስለሆነ ስለዚህ ምንም ማድረግ አልችልም ወገኖቼ፣ ያው በቃ አንዳንዴ በዚህ አይነት ነገር ውስጥ ልናልፍ ብሎ ጥቅስ ያመቻችለታል። ስለዚህ ከዚህ በፊት የነበረውን ልማድ ደግሞ ያዳብራል። ያ ድሮ እንደዚህ በተንሻፈፈ ጫማ ነው የሄዱት። ስለዚህ የተንሻፈፈ ጫማ ሲያይ ልክ ነው እሱ የእግዚአብሔር ሰው ነው ይባላል። በቀደም አንድ ሰው እየነገረኝ ነበር። ቤታችን የሚመጣው አገልጋይ ጫማው ጭፍልቅ፣ አየሽ፣ ለወንጌል እንዲህ ነው። ይሄ የእግዚአብሔር ቃል ያልሆነ የሰዎችን subconscious ውስጥ ቁጭ ብለዋል። ስለዚህ ጥሩ ስትበሉ ያ ይናደዳል። ወዶ እኮ አይደለም የገባ እውቀት ነው። ጥሩ ስትነዱ ይናደዳል። ለምን? ያ የገባ እውቀት። እኔ አሁን አንድ ዓመቴ አይደለም በጌታ ቤት፣ ከልጅነቴ አውቀዋለሁ። መሳቅ እንኳን የማይቻልበት ጊዜ ነበር። ጥሩ መልበስ፣ ጥሩ መሳቅ፣ ቀጥ ብሎ መሄድ። እኔ አሁን እንደዛ ብትለኝ ምንም አይነት ማስረጃ ልታመጣ አልችል። እኔ ከማቀው ውጭ ከት ብሎ መሳቅ፣ ኧረ በስመ አብ፣ ሴት ልጅ ሱሪ መልበስ አይታሰብም፣ አይታሰብም። ካፌ መቀ ውሩሩ አይታሰብም፣ አይታሰብም፣ አይታሰብም። አንድ ጊዜ መለሰ ወጉ ሲያስተምሩ አይታችኋል። ሚዜው የሚዜዋ ጓደኛ አሕዛብ ነው። አንድ ኮትህ ላይ አበባ ከፈለጋችሁ check አድርጉ። ኮትህ ላይ አበባ አርገሃል። ሁለት የታገዱበት ነው የምላችሁ። ለመሪ መልስ አይሰጥም ብለው ነው ያገዷቸው። እሳቸው በአፋቸው ሲናገሩ ነው የሰማሁት። ይሄ መጽሐፍ ቅዱሳዊ አይደለም፣ በቃ ልምድ ነው። ከየት የመጣ? ከልምድ፣ ከእግዚአብሔር ቃል ያልሆነ። በክርስቶስ ኢየሱስ እግዚአብሔርን የሚመስሉ ይሰደዳሉ ብቻውን ይዘዋል ማለት ነው። በዓለም ሳላችሁ መከራ አለባችሁን ብቻ አይዟችሁ አሸንፌዋለሁ የሚለውን አያውቀውም። በቃ ለምን መሰላችሁ? ለምትጠራጠሩበት ልብ የትኛውም ቦታ በምትጠራጠሩበት ጊዜ በቂ ማስረጃ አለ። ለምታምኑት ለእግዚአብሔርም ቃል በቂ ማስረጃ አለ። ውስጣችሁን የገባውን life ነው እየኖራችሁ ያላችሁት። በልጅነቱ የተወቀረ፣ በልጅነቱ የተወቀጠ፣ በልጅነቱ የተረገመ ሰው መሪ ሲሆን ትውልድን ነው የሚረግመው። ሂትለርን ማየት ትችላላችሁ። ሌሎችንም ማየት ትችላላችሁ። የእኛ ሀገርም ባለ ታሪኮችን ልታይ ትችላላችሁ። በደንብ check አድርጉ። ውስጣችሁ በልባችሁ በ subconscious ስራችሁ ውስጣችሁ ውስጥ ያለውን ነገር ነው እየኖራችሁ ያላችሁት። ታዲያ ቴዶ ይህንን ነገር እንዴት ነው የምለውጠው? እንዴት ነው ይህን ነገር መለወጥ የምችለው? ይህን ነገር ደጋግሞ አይደል የገባው? ደጋግሞ ሌላ አበባ አስገባት ነው እና በውጪው ይረጋገጣል አላልካችሁ? እስኪረጋገጥ ነው። አትጨነቁ። መጨነቅ አይደለም የሚያስፈልገው፣ የምንሰማው የእምነት ቃል ነው አለ። ለምሳሌ እስከ ዛሬ የምንነጋገረው ጻድቅ ነኝ ማለት በፍጹም ከ5 ዓመት በፊት፣ ከ4 ዓመት በፊት፣ ከ2 ዓመት በፊት፣ ከዓመት በፊት ማንም አይለው። አሁንም በቤተ ክርስቲያን በአብዛኛው ቅዱሳን ከ100 95% ልጨምረው 97% ልጨምረው 98% ልጨምረው 99% ጻድቅ እንደሆነ አይቀበልም። መጽሐፍ ተጽፏል፣ ግን አያምንም። ለምን? እኛ ኃጢአተኞች ጽድቃችን የመርገም ጨርቅ የሆነ ወገኖቼ፣ ኃጢአታችን እንደ አለላ ብትቀላ እንደ ባዘቶ ትጠራለች፣ እንደ ደምን ብትቀላ እንደ ምናምን የሚባል በጸሎት ላይ የተደጋገመ ነገር ስለገባ እዚህ መጥታችሁ ጻድቅ ነኝ ስላችሁ ስህተት ትምህርት ትላለህ። ለምን? ወደህ አይደለም የገባብህ፣ በልብህ ውስጥ መዝገብህ ውስጥ የገባው ኃጢአተኛ፣ አውቄ በድፍረት ሳላውቅ በስህተት የተዋረድን፣ ዝቅ ያለን፣ እኛ የተጣልን ከፋንድያ እንደዚህ አይነት ድግግሞሽ ቃሎች ቀጥቅጠውሃል። ሃይማኖት ደብድበዋል። ስለዚህ እዚህ ስትመጣ ትደነብራለህ፣ ድንብርብር ይወጣል። በማልቀስ ብቻ ይመስልሃል። በመሳቅ ነው ስንልህ አይ ሰውዬ በላጣ ምን አባቱ ነው የሚያመጣው ትለኛለህ ማለት ነው። እና በምን ታውቀዋለህ? ቁጭ ብለህ እየተማርከው ስትመጣ ምን እያልክ ስትመጣ እንዴ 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 እኔ ለልጄ በሽታ እሰጣለሁ፣ እኔ ለሚስቴ ክፉ ነገር እሰጣለሁ፣ እኔ ለወለድኩት ልጅ ምንድን ነው የምሰጠው? ታዲያ እግዚአብሔር ከወለደኝ ከየት መጣ ይሄ? ከየት እንደመጣ ልንገርህ። ከተደጋገመብህ ከልጅነት ጌታን ስትቀበል ትክክል ያስተማረህ ሰውዬ ምንድን ነው ያለህ? የእርግማን አለብህ፣ የዘር እርግማን ይልሃል። Church ም ስትሄድ ሰውየውም ያ የተለመደውና እርግማን ሰበራ ይልሃል። ምንም ግን background biblically ground የለው። Biblical ground የለው። የቱ ጋ ነው እስቲ ወንድም? የለው የለው። እና ከየት አመጡት? ልምምድ። እስቲ ማርያምን ከየት አመጧት? ቀያር የተለማመድነው ውሸት እውነት እንደሚሆን ያለ Bible ማርያም ታማልዳለች ይችላል። ከመቶ 100% ማለት ነው። Bible ስትለው የለም የለም፣ biblically ground የለውም፣ ልምድ ነው። ታዲያ ለምንድን ነው ልምድ ከእንትን ከልጓም ይከፋል፣ ይበልጣል። ልጓሙ እያለ ፈረሱ አይተሃል፣ እየነዳው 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 ልክ 7 ሰዓት ላይ ሲሄድ ልጓሙን በጥሶ በርቅሶ ይገባል። ምንድን ነው ሲባል ያቺ 7 ሰዓት ላይ ልጓም አይፈልግም፣ ልምድ ነው። በርቅሶ ይገባና ቁጭ አይወጣም። ሰውን ብትጭን ለምን ልምዱ ልምድ ከልጓም የሚለው ይሄ ነው። እህቶቼና ወንድሞቼ ተለማመዱት ስላችሁ ቃሉን ዝም ብለሽ ተለማመጂው እስኪ ብር በቀደመታ ክብካብ ሰምታችኋታል። እለዋለሁ እለዋለሁ እንደገና ይለቀኛል። አየ fighting ጓ እሱ ጋር ነው። በቃ እሱ ማለት ሲሄድ ሲመጣ አሁንም ቃሉን ብዙ ጊዜ ምን ያደርገዋል? አይ በቃ አይሰራም ይልሃል። በቃ ኡፍ አልኩት አልኩት በቃ ልክ እንደዛ ማለት ስትጀምር የሚጠራጠሩ ሰዎች ጋር ይወስዳታል።
ልክ ነው እኮ፣ እኔም እኮ ያኔ ብዬው ብዬው እኮ ብዬው በቃ ያልሽ አየ፣ ወደ ታች range ወረደች ማለት ነው። እና ሞኝ አትሁን፣ ሞኝ አትሁን። ከየት ነው የሚመጣው? ከውስጥ፣ ከውስጥ እዛ የተከማቸ አለ። አታውቁትም። እስቲ እናንተ ጠዋት ሰዓት ስንት ሰዓት እንደታጠባችሁ ፊታችሁን አታውቁትም። Already ከ subconscious ስትነዱ ስታረጉ already እናንተ አስባችሁ ሳይሆን ከውስጣችሁ ነው የምታረጉት። አየህ፣ ለምንድን ነው በበሽታ የምሰቃየው? Yes፣ ለምንድን ነው በድህነት የምሰቃየው? ለምንድን ነው በባዶነት የምሰቃየው? ሰው አይጠይቅም። ስም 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 የለም፣ አይሄድም። ራስህ ስም ይልሃል። ይሁት፣ ኢየሱስ በስሙ ምንም አላደረገም። ኢየሱስ ሰይጣን ሲመጣ ስም አላለውም። ለምን? የተሰጠው ስም ለእኛ ነው። መዳን በሌላ በማንም የለም። እንድንድንበት የተሰጠን ስም ለኢየሱስ ሳይሆን ለእኛ ነው። ለዚህ ነው እኮ ሕፃን ተሰጥቶናል፣ ወልድ ልጅም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ተወልዶልናል። ለእኛ ነው ኢየሱስ የተወለደው፣ ለራሱ አይደለም። ሰው ሲወለድ አይ ወልድ ልጅ ወለደች ለምነው። ኢየሱስ ሕፃን ተወልዶና ወንድ ልጅም ተሰጥቶናል ለእኛ፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የተወለደው ለእኔ ነው። የተወለደው ለአንቺ ነው። በስሙ የምንጠቀመው እሱ ሳይሆን እኛ ነን። የተወለደልን ለእኛ ነው። የሚገርመው የተወለደው ለእኛ ብቻ ሳይሆን የሞተልንም ለእኛ ነው። ስለዚህ የተሰጠውን ስም ነው መያዝ ያለብህ። ይሄ ስም መደጋገም አለበት ውስጥ pattern እስኪሆን ድረስ እምላችሁ ለዚህ ነው። Pattern ከሆነ በኋላ በውጭ ይገለጣል። አንተ ትቀላቅላለህ። ልክ ጥሩ ተቀጣጥለህ ወጥተህ ቃልህን ለውጠህ እንደገና ሽንፈት ንግግር ማውራት ትጀምራለህ። አልባሌ ነገር ማውራት ትጀምራለህ። ለምን? የገባው pattern ውስጥ ያለው እኔ እኮ መልካሙን ማድረግ እኮ እፈልጋለሁ። ምንድን ነው? ውስጥ ነዋ። ውስጥ የኔ ቆንጆ ውስጥ። ያ ታዲያ ምንድን ነው የሚሰበረው? መደጋገም ነዋ። ሲመጣ ደጋግሚ። ልታወሪ ቁጭ ብለሽ ብሾ no እንደዚህ ብሎ ተጽፏል። ሁሉ ጊዜ በጌታ ደስ ይበላችሁ። ደስ ይለኛል፣ ደስተኛ ነኝ፣ እኔ እግዚአብሔር ልጅ ነኝ፣ እኔ ጻድቅ ነኝ፣ ይሄ በእኔ አይሰራም ነው። ከዛስ ያኛው እየተሰበረ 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 መዝገብሽ የእግዚአብሔር ቃል ይሆናል። ከዛስ ልታስለቅሰኝ አትችልም። ሕያው በእግዚአብሔር ፊት ነው የምነግራችሁ። ሊያስለቅሰኝ የሚችል ከእግዚአብሔር ፍቅር ውጭ ምንም ነገር እንዳይችል ተረድቻለሁ። ምን ሕያው እግዚአብሔር ምስክሬ፣ የሚያስቆዝመኝ ነገር እንደሌለ፣ በሰው ልምድ ላይ የተመሰረተ ምንም ነገር የለኝም። ምንም ሰው እንደማያደርገኝ ገባኝ። ምንም ነገር እንደማያደርገኝ የቃሉ ምስጢር ሲገባችሁ የምታከማቹት በአይምሮ አይደለም። አይምሮ ለምን ይጠቅማል? ወደዛ ለማስገባት፣ ለመደጋገም። ስትደጋግሙ እጅ መታጠብ፣ ፊት መታጠብ፣ ሻወር መታጠብ ማንም አያስለምዳችሁም። ተለማምዳችኋል። ገብቶ መታጠብና መውጣት ነው። ትዝም አይላችሁ። Already ለምን ከውስጥ ነው የምታውቁት። ከ subconscious ናችሁ ነው የምታውቁት። ስለዚህ ማንም ሰው እንደዚህ አይላችሁ። ማንበብ የሚያስጠላችሁ ለምንድን ነው? ውስጥ አልለመደም። ዝም ብላችሁ በቀን በቀን ትንሽ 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 ስትሉ ከዛም በኋላ እየቆየ ሲመጣ አለማንበብ አትችሉ። እንዴ በቃ እኔ ምን አዳብሬያለሁ? በቃ የእግዚአብሔርን ቃል Meditate ማድረግ፣ መስማት፣ መስማት፣ ደጋግሞ መስማት፣ ደጋግሞ መስማት፣ ደጋግሞ የሚፈጠረው እምነት ጨምርልን። እምነት የላችሁም አላቸው ኢየሱስ። ምንጨምር ላለው ነው እኮ የሚጨምርለት። የላችሁም የሰናፍጭ ቅንጣት እምነት የሚኖራችሁ አላቸው። ታዲያ እምነት ከየት ነው የሚመጣው? ቅድም ሮሜ 10 ከመስማት እምነት የሚመጣው ነው ብላችሁ ምን አላቸው? እምነት ከመስማት ከሆነ ታዲያ እንግዲህ እምነት ከመስማት ነው። ምንድን ነው የምትሰማው? መስማትም በእግዚአብሔር ቃል ነው አለ። ብዙ ሰዎች በሰው ቃል፣ በሁኔታ ቃል፣ በዓለም ቃል፣ ትላንት ነገርኳችሁ። Evil trinity፣ ክፉ ስላሴዎች፣ unholy trinity፣ ዓለም፣ ሰይጣን፣ ስጋ። ከነዚህ መስማት ትችላለህ። እነዚህን ሰምተህ፣ ቢቢሲን ሰምተህ፣ አልጀዚራን ሰምተህ፣ ሲኤንኤንን ሰምተህ የሚያንጽ ነገር ከሰማህ እሰየው፣ ግን የሚያንጽ የለም። እምነት ይፈጠራል። የምን የ distraction። አንድ ፓስተር ጓደኛ ነበረኝ። አሁን ሌላ ሀገር ነው ያለው። የሚያየው ሁል ጊዜ ቤቱ ሲሄድ ጦርነት፣ እግዚአብሔር ምስክሬ፣ Presence የሚል አሁን ተዘግቷል። ያኔ የዛሬ ስንት ዓመት በቃ ተኩስ ነው፣ አረቦች ሲጋደሉ ምን በቃ ምንድን ነው አልኩት። በቃ ዜናው እኮ ምናምን አለኝ። ታውቀዋለህ አልኩት። አሁን እንደዚህ አይነት የህይወት ቀውስ ውስጥ የገባው ይሄ ነው አልኩት። ነጋ ጠባ በቃ ቤታቸው ስትሄዱ ሚስቱ ኮስታራ፣ እሱ ኮስታራ፣ ንዴት ብቻ። ምንድን ነው ቤቱ በቃ ምን ይመስላችኋል መሰላችሁ? የደርግ ቤት ይመስላችኋል። ምንድን ነው እዚህ ቤት አልኩኝ። መሳቅ የተከለከለ ነው። ፓስተር ነው፣ senior pastor ነው፣ ያስተምራል፣ እግዚአብሔርን ቃል ያካፍላል። ጭንቀማ፣ የወገብ ህመም። በኋላ ነው በዚህ በጸጋው ትምህርት እንትን እያለ ሲመጣ ህይወቱ ተለውጦ አሁን ውጭ ሀገር ነው ያለው። እንገናኛለን። ምንድን ነው ከወገብ ህመም ተፈውሶ ዲስክ ላይ ችግር ነበረበት። ሳቅ ቤታቸው የለም። በቃ ምንድን ነው እንደዚህ የምታደርገው? ስለ አይ ኮስተር ማለት ጥሩ ነው፣ መሳቅ ጥሩ አይደለም ይለኛል ማለት ነው። ቶ በእናትህ እንደዚህ አይነት ፍልስፍና አለዋለሁ። ተይ አልቀበልህም። ያው እኔ አልፈራም። ተወደዚህ የፈለገው ቢሆን ለካ pattern ውስጥ ያለ ነገር አለ። የምታየው መንገድ ላይ አንተ በውስጥ ያለው ነው የምታየው። ሁሌ ማነሳት ምሳሌ አለች። ቦምቦሊኖ ሲሰጥህ በስመ አብ ለአያያዝ ትመቻለች፣ ለመግመጥ ትመቻለች የምትለው አንተ ነህ። ቀዳዳ ባይኖራትስ ለምን ያባክናሉ? ሙሉውን ብበላውስ? እሱም የራስ መብት ነው። አንዳንድ ሰው እያወራሁት እያወራሁት ይጨንቀኛል። እያወራሁት ምንድን ነው energy ው normal አይደለም። አይለቀውም። አንዳንድ ሰው ጥሩ ጸጋ አለው፣ የእግዚአብሔር ነገር ይገለጣል፣ ግን subconscious ሁኔታ የተመታ ነው። እሱን ደግሞ መጥፎነቱ ምንድን ነው? በመንፈስ ነው የሚያሳብበው። ያ ሰው ጌታ አለኝ፣ ጌታ እንትን አለኝ ይላል። ሰይጣን ነጥሎ ደግሞ ይፈጨዋል። ከዛ ደግሞ ይመጣል። ሰው ግን ይህን አያስተውልም። በልቡ ሰነፍ ይልና በልቡ እግዚአብሔር የለም ይላል። ምን ማለት ነው? በአፉ ሰው አይልም፣ በልቡ ነው የሚለው። እና ታዲያ በልቤና በአፌ ምን ያው ህይወትሽ ላይ ይታወቃል፣ ይገለጣል፣ ይታያል። በቃ እንግዲህ ዘንድሮ አያመልጥም። ማመናችን በውጭ ይረጋገጣል። እሺ መጽሐፍ ቅዱሳዊ ዳንኤል አመነ፣ ይጸልያል። የአንበሳ ጉድጓድ መጣ። አንበሶችን እንዳይገባ ንጉሱ ያለውን የሌለውን ታገለ። ሲገባ አልበሉትም። እምነት የአንበሶችን አፍ ዘጉ ይላል። በእምነት አየህ፣ በውጭ ይረጋገጣል እምነት። አንዳንዶችስ አልሞቱም እንዴ? አምነው ነው አይሞቱት። እምነት ከባድ ነው። አምነው ለምን ሞቱ? መትረፍን ንቀው ይላል። እቺን ቃል ብዙ ሰው አይጠቅሳትም። ዕብራውያን ምዕራፍ 11 ቁጥር 35 ላይ መትረፍን ንቀው ማለት አንፈልግም መሞት እንፈልጋለን ብለው ማለት ነው። መትረፍን ንቀው እና ጴጥሮስ ዘቅዝቁኝ ብለው no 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 እንደዚህ መሞት አልፈልግም ዘቅዝቁኝ ብለው አንዳንዶች መትረፍን ንቀው ይላል። እህቶቼና ወንድሞቼ አሁን በሕይወታችሁ የተከሰተው ነገር ጠላት አምጥቶባችሁ ሳይሆን ሳታውቁት በእናንተ ላይ የሚሰራ በልባችሁ ውስጥ ያለ pattern አለ የሚገናኝ። እኔ ከሄድኩበት ቦታ ሁሉ አይሳካልኝም እኮ የታወቀ ነው። ሄጄ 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 ዝግት ነው የሚልብኝ። በቃ እንደዛ ነው የሚሆነው። ደግሞ እኮ መጀመሪያ ማለፌ፣ ሁለተኛ፣ ስንተኛ፣ አራተኛው ላይ ነው ማይሳካው። እኔ አውቀዋለሁ፣ ግን ያው ልጅ አላልኩሽም። አየህ pattern ሆነዋል። አላልኩሽም። በቃ እኔ እንደዚህ ነው። በቃ እኛ ቤት በ48 በ49 ነው የሚሞተው። አያቴም እንደዛ ነው። ያው እናቴም 47 ነው። አሁን next ሞታለች። እየጸለይንላት ሴትዮዋ ሞተች በ48 እየጸለይን። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? ብታምኚስ። ለካ እምነት የልብ ነው። እኔ እኮ አምናለሁ። አሜን አሜን። አለማመናቸውን እዚህ እንኳን ስጸልይላቸው እግዚአብሔር እንደዚህ አድርጓል ስትላ አሜን ይችላል ይችላል ይለዋል። ገና አድርጓል እያልከው የእምነት ቃል እየተናገርክ ወደ ተስፋ ያደርጉታል እነሱ። አሜን ይችላል። አያችሁ ምን ያህል ልባችንና አይምሯችን ላይ ለዚህ ነው የልቤ ሐሳብና የአፌ ቃል በፊትህ ያማረ ይሁን የሚለው። ሰው ከመንፈስ ሲወርድ አውቀዋለሁ። እኔ ትንሽ እየረገበ የረገበ አልጋ እንዴ አውቀዋለሁ። በቃ አቅም የለኝም። ሰው energy ውም ሲጨምር አውቀዋለሁ፣ ሲወርድም አውቀዋለሁ። እኔ የተሳሰርኩት ከዛ አይነት ገመድ ጋር ብቻ ነው። ከዛ ውጪ ምንም አልሰማም፣ ምንም አልሰማም፣ አልሰማም። ሰውን ጠልቼም አላቅም፣ ወደፊትም አልጠላም። ይሄ ህይወቱም የለኝም። በወረደ range ግን ሰውየውን መገናኘት አልፈልግም። Range ኡ ወርዷል። ወደፊት ይገባችኋል። ምን እንደሆነ ወደፊት ይገባችኋል። አንዳንዶች አላየህም? እዚህ ሰምተው ገብተው ሌላ ቦታ ሊሰሙ ይገባሉ። ከዛም በኋላ ይሄን የሰሙትን ይቀማሉ፣ ወይንም ይቀየጥባቸዋል፣ ይደበላለቅባቸዋል። ከዛ ጨንቃቸው ምንድን ነው ይላሉ። ህይወታቸው no no። አዲስ ነገር ሰው ይፈራል። ይሄ የታወቀ ነው። ለመልመድ ይከብዳል። ለምን? የተለመደ መጀመሪያ አላ። እርግጠኛ ነኝ አንድ ሰው መጥቶ እንኪ እስቲ ያዚቲ 1 ሚሊዮን ብር ቢልሽ በኢየሱስ ስም አየህ ምን አስበው ነው የምትይው እንጂ እግዚአብሔር ይባርክ ያለም አትዩ አትዩ። ለምን አትዩ? ልምዷል ውስጥ ያለው ኧረ አንድ ነገር አስባ ነው በኋላ ውስጥ ሊያስገቡኝ ነው። ይሄ ነው ታዲያ እግዚአብሔር የዘረጋውን የመጣውን ጸጋ እንዴት ይልቀቀው? እንዴት ይለቀዋል ታዲያ? ለምን የተዘጋጀ pattern የለውም ሰው። ጴጥሮስ እንደዛ አደረገ ነው። አሳው ሲበዛ እኔ ኃጢአተኛ ነኝ ከኔ ተለይ ሂድ አለው።
እኔ ኃጢአተኛ ነኝ፣ ከኔ ተለይ። እህቶቼ ወንድሞቼ፣ ታዲያ ሎጎሱን ዝም ብላችሁ ቀጥቅጡት፣ declare አድርጉ ዝም ብላችሁ ሬማ ይሆናል። ከዛ ወይ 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 ነበርኩ በዚህ አይነት ዓለም፣ አውቀዋለሁ ይሄን ዓለም እስክትሉት ድረስ በህይወታችሁ ላይ ምንም የማታውቁት አይነት ለውጥ ይመጣል። ያለበለዛስ መቼስ ሰበበኛ አጀሬ አለ። ያው ሰይጣን እንደዚህ ያደረገሽ ነው፣ ያው ሰይጣን እንደዚህ ያደረገ ነው፣ ያው ሰይጣን እንደዚህ ያደረገ ነው። ደጋገምሽዋ በቃ ሰይጣን እንደዚህ አድርጎ፣ ሰይጣን እንደዚህ አድርጎ፣ ሰይጣን እንደዚህ አድርጎ። ስለዚህ በአንቺ ህይወት ላይ ኃላፊነቱን ሰይጣን የወሰደው ማለት ነው። ምክንያቱም እግዚአብሔር አቅም የለውም። በቃ ሰይጣንን ዝም ብሎት ለአንቺ የተላከ እስኪመስልሽ ድረስ። ከዛ ሰበቦች፣ ምክንያቶች ለጥርጣሬ ያው አላልኩም፣ ያው አላልኩም ብዬ ነበርኩ። አንድ ጓደኛ አንድ ሴት አለች፣ ሁል ጊዜ fail ያደርግባታል እጮኝነት። ሁሌ ውይ ሲመጣ ራሱ ያው እንደምትሄድ አውቃለሁ፣ እስቲ ልሞክረው ትላለች። በእምነት ሳይሆን በሙከራ ማለት ነው። ያው እንደሚሄድ አውቀዋለሁ እና ዋ ደስ ይላል። እንዴት ነው? ያው ታውቃላችሁ የኔን ነገር ያው እጀምረዋለሁ። ያው ጌታ ያለው ይሆናል። ጌታ ያለው አይሆንም። አንቺ ያልሽውን የሚሆነው ጌታ አንቺ ያላልሽውን እሱ አይለውም። ጌታ እንድታምኝ ነው የሚፈልገው። የሚጠራጠር ልብ ከኛ እንዳይኖር መጽሐፍ ቅዱስ ዕብራውያን 13:12 ላይ ምን ይላል? ዕብራውያን 13:12 እዩት። ቁጥር ተሳስቼ ይሆናል። ከእናንተ ማንም ጠማማ ልብ እንዳይኖረው ይጠንቀቅ የሚለው ችግር የለም፣ በዚህ አወጣዋለሁ። ማያ ካቲያ ሮባ ከእናንተ ማንም ጠማማ ልብ እንዳይኖረው ይጠንቀቅ ነው የሚለው። ማንም እንዳይኖረው። ኢየሱስ ለዘላለም ጌታ ነው። ከእናንተ ማንም አየህ፣ ልብ ሁልጊዜ ሁለት ነገር ይታገለዋል፣ ጥርጣሬና እምነት። ጥርጣሬና እምነት። ይህን ነገርማ አገኘዋለሁ እኔ እልህ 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 ውስጥ ነው የምገባው እንጂ። ኢየሱስ ለዘላለም ጌታ ነው። ከእናንተ ማንም ጠማማ ልብ እንዳይኖረው ይጠንቀቅ ይላል። ልንጠነቀቅ የምንችለው ነገር ምንድን ነው? ጠማማ ልብ እንዳይኖር። ዕብራውያን 3:12።
አለቅም እኔ። ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን እንዳያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ደግመዋለሁ፣ ወንድሞች ናቸው። ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ኢኖስ ማትሬዲያ ቦባ። አያችሁ፣ ልብ ወንድሞች ናቸው። ወንድሞች ሆይ፣ ምናልባት if even if ሕያው እግዚአብሔርን የሚያስክዳችሁ church ውስጥ ናቸው፣ የተማሩ ናቸው። ፓስተሮች ሊሆኑ ይችላሉ፣ ወንጌላዊ ሊሆኑ ይችላል። ስለተናገሩ አይደለም። ባካችሁ አንድ ነገር ልንገራችሁ። ሕያው እግዚአብሔር እኔ የገባኝ ነገር ሕይወቱ ላይ አይታችሁት በሕይወቱ ላይ የሚከሰተው ነገር እሱ የልቡ ውጤት ነው። ውጊያ ብቻ የሚል ከሆነ በቃ ሕይወቱ በውጊያ የተሞላ ነው። እኔ የፈለጋችሁትን በሉኝ፣ በሕይወቴ የተለማመድኩት፣ በሕይወቴ የዳሰስኩት፣ በሕይወቴ ያነካሁት ነገር ቢሆን ይሄ ነው። የእግዚአብሔርን ቃል ስለተናገርክ ትለወጣለህ ማለት አይደለም። ስለ ኖርክ ነው የምትለወጠው። ልብህ ውስጥ ያለው እሱ ነው የሚከናወነው። የልቤን ያውቃል አትበለኝ። የልብ ይታያል፣ ይታያል። ዘንድሮ ይታያል፣ ይታያል። አንተ እንዴት ሁልጊዜ በጌታ ደስ ይበላችሁ ብሎ ጨጎጊት ፊት ይዘህ አንተ ደስተኛ ነኝ ትለኛለህ? አላምንም። እንደፈለግ በለኝ። እንግዲህ አሁን በቃ የልብ ደስታ ፊትን ያበራል እያለ የአንተ ፊት ጨጎጊት ሆኖ እግዚአብሔር ከኔ ጋር ነው ብትለኝ በአፍህ ልትለኝ ትችላለህ። ልክ ነህ። ግን ህይወትህ እያየሁት ነው። ህይወትን እያየሁት ነው። የጭንቀት ህይወት energy ን ጭንቀትን እያጋባህብኝ አንተ እግዚአብሔር ጋር ነኝ ብትለኝ እኔ ሁልጊዜ ደስ ይበላችሁ እያለኝ no አልቀበልም። ልትል ትችላለህ። ያው ልዩ ልዩ ፈተና ልትለኝ ትችላለህ። በጌታ ደስ ይበላችሁ ብሎ ካልተደሰትክ ችግሩ አንተ ውስጥ ነው። ይሰማል አይደለ ምለው? ትክክለኛ ጴንጤ ፊቱ ያበራል። የደስታ ፊት ነው ያለው። ጨጎጊት ፊት ካለ ጨጎጊቱ እሱ አይደለም፣ የልብህ ችግር ነው። መጽሐፍ ቅዱስ ምሳሌ ላይ የልብ ደስታ ፊትን ያበራል። ምሳሌ ደግሞ 4:18 ላይ የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እየጨመረ ሙሉ ቀን እስኪሆን እየጨመረ ይሄዳል። እኔንም ምለው 4:18። የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስከሚሆንም ድረስ እየተጨመረ ይሄዳል። ካልጨመረ ችግሩ አንተ ጋ ነው። ያልጨመረ ህይወት ካለ አንተ ጋ ነው ችግሩ። መጽሐፍ ቅዱስ የማይጨመር ህይወት እዛ የሚቀጭጭ እዛው የሚቀረጭጭ እዛው የሚቀጭጭ እዛው የሚቀረጭጭ እንጭጭ ህይወት የእግዚአብሔር ህይወት አይደለም። የጻድቃን መንገድ ግን እንደ ንጋት የንጋት ብርሃን አታይም፣ ትሞቃታለህ፣ ደስ ትላለች። የ6 ሰዓቷስ ኧረ እባክሽ ታግልሻለች፣ ታባርርሻለች። አንተ ነገር እንደዚህ እየጨመረ ካልሄደ ችግሩ የልብ ጉዳይ እንጂ የቃሉ ጉዳይ አለ። ቃሉን እኮ እለዋለሁ ቴዶ ውሸታም ውሸታም አትዩ። ቃሉን ልመን። እኔ በህይወቴ ላይ ያየሁትን ቃል ልመን ወይስ አንቺን? ጻድቅ ሲራብ ዘሩም እህል ሲለምን አላየሁም። ልመና ውስጥ ካለ ጽድቅ ላይ ትንሽ ያላደግክበት ነገር አለ ማለት ነው። ልመና ዶርቶ ሰደቃ ጠንያም ከሆንክ እኔ ችግሩ ጻድቅ መሆንህን ጻድቅ ነህ ብልህ አይ መቼስ ታውቀዋለህ ሰው ይወድቃል ልትለኝ ትችላለህ። ጻድቅ ነህ ወይ? አዎ ብትለኝ በቃ እሱም ነው የሚፈልገው እግዚአብሔር። የጻድቃን ጸሎት ይሰማል ነው ብለው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል። ማን ነው ጻድቅ? እኔ ነኛ። ውይ ታዲያ እኔ ነኛ ጻድቅ። እኔ ድብን አድርጌ አንድም ሰው ግን አይልህም። እስቲ church ሂድ እና በል ጻድቅ ነኝ በል። ቃሉ አይደለም ቢለስ ቢለስ እኛ church እንደዚህ አልተለመደም። እና ቤሌሳ እና ታዲያሳ እንደ ታዲያ ቃሉን እንመ አያያይ ቃል ቃል አበዛ ይሉሃል። ቃል በቃል እኮ ነው የምልህ። ቃል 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 በቃል ቃል ቃል አበዛ። ምን ነው አንተ መንፈስን የጥለህ እንዴ? መንፈስ ወደ ቃሉ ነው የሚልከኝ። አታሽ እንትን አትበለኝ። ኢየሱስ ጌታ ነው። እኔ ልናገራለሁ እኮ። No, no, no፣ አቁም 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 ያልኩት ፓስተር አለ። አቁም እህት አለ ማለት አሳየኝና ነገር ዝም ብለህ እንትን ስለሆንክ ነው እንዴ? አሳይ አሳይ። እንዲያው እግዚአብሔር ይህን platform አውጥቶ በዓለም ላይ ነገሮቹን እየረጨ እየበተነ ልባችንን በቃሉ ተረጭተን አይደለም የሚለው። ልብ ካልተረጨ ልብ ካልታጠበ መቆም አትችልም። ይለቁኝ መስሎሃል? ምንጫቸው ይቆማል፣ ነገራቸው ይቆማል። ለዛ ስለዚህ አንተን ያሳድደዋል። ኢየሱስን ያስቸገረው ዝሙተኛ አይደለም፣ ሴተኛ አዳሪ አይደለም፣ ወንበዴ አይደለም፣ ሃይማኖተኛ ነው። ይህ አሁን ደስ የሚል ዘመን መጣ ወንድሜ። ውስጥ የእግዚአብሔርን ቃል አንሸቅጥም፣ በኃጢአት አንገኝም። በደንብ ልነግራችሁ ፈልገው አንድም በኃጢአትና በነቀፋ እንደማልገኝ ልነግር እችላለሁ። ይሄ በጸጋው እንጂ በራሴ አይደለም። ጸጋው ስለገባኝ በቃ ልደክም ልትንትን ትችላል። አዎ። ልንሳሳት ይችላል። አዎ። ምንም አይደለም እሱ። ግን ሰውም ብለን ቀጠሮ ይዘን በታክቲክና በ system ከኃጢአት ከሰራን በኋላ መድረክ ላይ ወጥተን አውቄ በድፍረት ሳላውቅ በስተት በጅምላና በችርቻሮ የሰራሁትን በደሌን ይቅር በለኝ ግን አልልም። አሁን ሚማ የ2 ዓመት ልጅ አላት። የ1 ዓመት ልጅን ዳይፐር በ2 ዓመት 10 ዓመት ሆኖ ዳይፐር ካለ ይቆነጠጣል ወይንም ይመረመራል። አየህ ዛሬ እኮ ሽማግሌው ሁሉ ዳይፐር ሽል ትላልቅ ሰው ሆኖ አኩራፊ ፊቱ። ኧረ ተው ተው፣ ዘመንህን ሁሉ እያለቀስክ ለመኖር የእግዚአብሔር ፕሮግራም አይደለም። አኩራፊዎች አንድ አይደለም ብዙ ፓስተሮች አውቃለሁ። አኩራፊ አንተ በእግዚአብሔር ዓለም ህዝቡን ያኮርፋል። አሰሙም እኮ ስጡ ስላችሁም አትሰጡም። ለቤተ ክርስቲያን እዛ ሄዳችሁ ነው እራገማለሁ የሚሉ ሰዎች እንደዚህ አይነት ነው ያለው። በፍቅር ያልሆነ ዋኖቻቸውን አለ ጴጥሮስ ላይ 5 ላይ የህይወታቸውን ፍሬ እየተመለከታችኋቸው ምሰሏቸው ነው የሚለው። እኔ የምመስለው ህይወታቸውን ተመልክቼ ነው። ደስተኛ ነው፣ ፍሬያማ ነው፣ ሁሉ ነገር ይሰራለታል። እሱን እሰማለሁ። በተረፈ ተንኮለኛ፣ ሸረኛ ምናምን ከሆነ ምዕመኑን አስበው። መሪው ሌባ ከሆነ ምዕመኑ ዘራፊ ይሆናል። አያችሁ እህቶቼና ወንድሞቼ፣ እባካችሁ እህቶቼና ወንድሞቼ በደንብ ስሙኝ። በህይወታችሁ ላይ ችግር ይደራረባል። በህይወታችሁ ላይ ባዶነት፣ ድህነት ይደራረባል። በሽታ ይመላለሳል። Cause ኡ እሱ አይደለም። ሰው ንብ ወይንም ዝንብ ካሯሯጥክ ዝንቧ ዝም ብላ የምትመጣ ከሆነ ምን አላት ማለት ነው? Sensor አላት፣ ቆሻሻ አለ ማለት ነው። በቃ ይሄ እኮ ምንም እኮ እንትን አትለኝም። ዝንቧን ካየሃት እዛ አካባቢ አለ። እሺ አስፋልት ላይ ታል ከአስፋልቱ በላይ አሞሮች ካሉ አስፋልቱ ስር የሞተ ጥንብ አለ ማለት ነው። ድሮ እንደዛ ነው የሚያደርጉት። የሆነ ሰርግ ቤት ሀረር ውስጥ የሆነ 05 የሚባል ቀበሌ አለ። እዛ ላይ ወጡና አሞሮችን ነው ያሉ ይሰበሰባሉ። እዛ አካባቢ ሰርግ አለ፣ ሄዶ ወይ የሆነ ነገር ያደርጋሉ። ችስታ ሰፈር ነው ቡዳበር የሚባል አለ። እና እዛ ያዩና አሞሮች እዛ ቤት ሰርግ አለ ይላል። አሞሮች ምን አሉ? አሞሮቹ ማን ጠራቸው? ተፈጥሮ ጠራቸው። እንደገና ገንደፌሮ የሚባል አለ። ጤፍ በጣም በቃ እነዚህ ከሸዋ በር ጤፉን ያደርጉና ያጥቡትና እዛ እንትን ይላሉ። እዛ ደግሞ ቢጭ ወፍ የወፍ መዓት የምታገኘው እዛ ነው። ማን ነገራት? ተፈጥሮ። Okay። በሌላ አባባል ችግር ዝም ብሎ ይፈራረቅብሃል። ችግሩ የሳበው አንተ ውስጥ ከ pattern ጋር ቁጭ ያለ ችግር ጠሪ አለ።
አንዳንድ ሰው ደግሞ በረከት ጠሪ ነው። አንዳንድ ሰው ደግሞ በሽታ ጠሪ ነው። አንዳንድ ሰው ደግሞ አጋንንት ጠሪ ነው። በቃ ይህ መዋቀጥ ነው። እዛ church ድግ በቃ ድግ ሁሌ wrestling ነው። አየህ፣ በቃ አለ wrestling ቤት አለ፣ prophecy ብቻ አለ፣ ደግሞ የእግዚአብሔርን ቃል ብቻ። በቃ ሰው ደግሞ በተፈጥሮ ምን ይፈልጋል? መወቀር፣ መወቀጥ፣ መጨነቅ፣ መሰቃየት ይፈልጋል። ይሄ ደግሞ ነባር church በቃ ኩዋ በቃ ምንም በለኝ፣ እኔ ምን በህይወት ያየሁትን አይደለም ብትለኝ ምን እሺ እንትን ይላል። ህግ ባለበት ሁሌ ድህነትና ጉስቁልና አለ። በደንብ እናገራለሁ። ያችን church ድህነት ካጠናገራት ህግ ነው ያለው። ግን ይሄ ሰው አያውቅም። እኔ ስለ ግል ልምጣ፣ በግል ህይወት ነው የምመጣው። እጥረት፣ ውጥረት፣ ንዝረት፣ ክስረት፣ ክሳት ካለ ዝቧ ገብቷቸዋል። ቆሻሻ ጋር እንደምትሄድ አንተ ጋር ይሄ ነገር ካለ ችግሩ ወጋው ገለበጥኩ ሳይሆን እዛ pattern ኡን አስተካክለው፣ ውስጥን አስተካክለው። ከልጅነት የገባ ሊሆን ይችላል። ስለዚህ እኔ ባለጸጋ ነኝ፣ ኪስ ውስጥ ምንም የለም ብናኝ ያው ቃሉን ነው የማምነው። ደጋግመው በቃ ከዛ ሳታውቀው እየለቀቀ እየለቀቀ እንዲህ ምን ሆንኩ እንዲህ ምን ሆንኩ እስክትል እግዚአብሔር በቃሉ ነው የሚሰራው። በቃሉ ነው የሚሰራው። ማዘር ምን ሆኑ? ያው ሁሌ ሲጸለይልኝ ይሄዳል። ልክ እንደወጡ ይሸቃሽቀኛል። ጀርባዬን ይሸቃሽቀዋል፣ ጎኔን ይሸቃሽቀዋል፣ ማንም ይሸቃሽቀዋል። ያው ሰይጣን ነው ታውቁት የለ ለምንድን ነው እርሶ ጋር ይመጣው? በቃ በጣም ስለምዋጋው ይላሉ። ብትዋጋውማ ይሄድ ነበር። ስለምትዋጋው ሳይሆን ስለምትጠራው ነው። መናፍስት ጠሪ check አድርጉ። ይሄ በህይወቴ ላይ ተለማምጄው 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 አይቼው ነው የምነግራችሁ። Fast ነው። እንደኔ fast የገባ የለም። በእግዚአብሔር ፊት ነው የምነግራችሁ። ቃሉ በቃ እሱ ብቻ ይመስለኝና ይኸው በለው በለው በርዕስ በርዕስ እለዋለሁ፣ ዋህባ እለዋለሁ። ለካ ያ የተለማ እዛ ውስጥ መግባት አለበት። እዛ ከገባ በኋላ ልክ pattern ኤን ሳየው በ revelation በቃ አሁን የሚያሰቃይ ምንድን ነው በለኝ። ምንም። የሚያስጨንቅ ምንም ምንም። ለአንተ አሁን ኑሮ ምንድን ነው? ኑሮ Christ ብትሄድስ ምንም። እምጓጓለት ነገር ምንም ነገር በምድር ላይ የለም። ምንም። ሕያው እግዚአብሔር ምስክር፣ የሚያጓጓ እግዚአብሔር ቃል በቃ good news፣ የእግዚአብሔር መንፈስ፣ ከሱ ጋር መዋል፣ ከሱ ጋር መጫወት፣ ከሱ ጋር በቃ ምንም ሌላ ምንም አስደስት ምንም ሳቋ ኮረፈ መጣ ሄደ የምለው ምንም ነገር የለም። ይሄን ያደረገው ቃሉ ነው፣ ጸጋው ነው። ሌላ ምንም ከተሰው ተሽዬ አይደለም። እናንተ እንደዚህ እንድትሆኑ የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ምንድን ነው? ሁልጊዜ መደሰት። የእግዚአብሔር ፈቃድ ምንድን ነው? በሁልጊዜ መጸለይ። ይቅርታ፣ ሳታቋርጡ ጸልዩ ነው። የሚያቋርጥ ጸሎት አለ። ሳታቋርጥ መጸለይ ማለት ምን ማለት ነው? ሁልጊዜ ደስ ይበላችሁ ሳታቋርጡ ጸልዩ ማለት ቁርጥራጭ ጸሎት አያስፈልግም። Consistency ከእግዚአብሔር ጋር ያለን ህብረት ነው። ጠዋት ጸልዮ ማታ ጸልዮ ለጥ አይደለም። ጥሩ ነው ልምዱ። ግንስ 24/7 ከአምላክ ጋር intimacy ግንኙነት ማውራት፣ መጫወት እንዴት እንደሚወድ መንፈስ ቅዱስ ውይ! ለዚህ ነው እኮ ሁሉ ነገር ብታደርጉ ስርየት አለው። መንፈስ ቅዱስን የሚሳደብ ስርየት የለው ማለት sensitive ነው። በቃ ይወዳል ከአንተ ጋር መጫወት፣ መላፋት፣ ማውራት። በቃ enjoy ስታደርጉ ደስ ይለዋል እሱ። Holy Spirit, I love you so much። ከሱ ጋር intimacy በቃ ለዚህ ነው። ለምን ለአንተ ነው የመጣው። ምን ሊያደርግ? ልጁን ሊያብራራል። ምን አንተን ወደ መልካም ጵራቅሊጢዮስ ምቾትህ፣ ትምክትህ፣ ደጀንህ ነው መንፈስ ቅዱስ። እህቶችና ወንድሞች አያችሁ፣ መንፈስ ቅዱስ ስራው አንተን ማሰማመር፣ አንተን በቃ የእግዚአብሔርን ቃል አንተ ለምን ቃሉ የተጻፈው በእሱ ደራሲነት ነው። ምንም አይነት እንድትደናገር የእግዚአብሔር ሀሳብ አይደለም። አያችሁ እህቶቼና ወንድሞቼ፣ ችግሩ ምንድን ነው? ልባችን ውስጥ ያለው ነው በህይወታችን ላይ እየተገለጠ ያለው። ታዲያ መስታወት ላይ ለተገለጠው ነገር መስታወቱን ትሰብራለህ? ይህ ዓለም መስታወት ነው። Life is mirror አላልኳችሁም? ይሄ ዓለም መስታወት ነው። እጥረትና እጥረት አንተ ጋር ከመጣ ማግኔቱ አንተ ውስጥ ነው ያለው። መጽሐፍ ቅዱስ ግን ምን ይላል መሰላችሁ? እኔ ከፍ ባልኩ ጊዜ ሁሉን ወደ ራሴ እስባለሁ አለ። የስበት ሕግ ኢየሱስ፣ እኛ የምናውቀው የመሬት የስበት ሕግ ነው። ኢየሱስ ደግሞ የከፍታ የስበት ሕግ ነው ያለው። መንፈሳዊ ዓለም እንደዛ ነው። መሬት ስበት ሕግ፣ ስበት ሕግን ሊሰብረው የሚችል አንድ ነገር ብቻ ነው፣ plane። ምን በሚል 9.8 aerodynamics እሱ ሰብሮ ይወጣል። የእሱ የመሬትን ስበት ነው የሚለቀው። የኢየሱስስ እሱ ከፍ ሲል ነው ወደ አንተ። አይ አስቀድማችሁ ጽድቁን ፈልጉ ያለው እሱ ከፍ ሲል ሌላው ይከተላል። ጴንጤስ ተከታታይ ትምህርት የሚከተለው ነው የሚፈልገው። እግዚአብሔር ሰው ቃል አውጣልኝ፣ ጨንቆኛል፣ ስበርልኝ፣ ጨንቆላ ይምታልኝ፣ ይመጣል። ተሰበረ፣ ተወጋ፣ ደስ ይላል። Relief ይሰጣል። አየህ፣ ፓራስታሞል ዋጥ። ፓራስታሞል ማለት relief የሚሰጥ ነው እንጂ cause ኡን አይነቅለውም። ቃሉስ ይገባል፣ ጅማት ይገባል፣ አጥንት ውስጥ ይገባል፣ መንፈስ ውስጥ ይገባል። Cause ኡን ነቅሎት ያወጣል። ከዛ አለመሳቅ አትችሉም። ከኔ ጋር ስታወሩ አለመጫወት፣ አለመሳቅ አትችሉም። በጌታ ፊት ነው የምላችሁ። አይ አልችልም። በቃ አለመሳቅ አለመደሰት አልችልም እንደሚባለው ማለት ነው። አያችሁ፣ አለመሳቅ አልችልም፣ አለመደሰት አልችልም። ለምን? የተሰጣችሁ ህይወት ይሄ ነው። የተሰጣችሁ ህይወት ይሄ ነው። የተሰጣችሁ ህይወት ይሄ ስለሆነ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የተሰጣችሁ ህይወት ይሄ ነው። ይሄ ነው የተሰጣችሁ ህይወት። የእናንተ ህይወት መቆም አይችልም። አለማፍራት አይችልም። አለማፍራት የማይችለው መቼ ነው ታዲያ ቴዶ ስትሉኝ፣ በልባችሁ ባከማቻችሁት የእግዚአብሔር ቃል ውስጣችሁ ሲገባ በቃ without fear ትሆናላችሁ። ፍርሃት እንኳን ሲመጣ ኦ ቃላችሁ እንደሚያምነው ፍርሃት እኮ መጥቷል፣ የሆነ ነገር መጥቷል። Okay ደግሞ ምን ሊሆን ነው? Wow እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠኝም። ከየት ነው የመጣኸው? ደንግጠሃል ማለት ነው። ምን ልታመጣ ነው? የሆነ ነገር የኔን ክብር ነው የምትሉት እንጂ ብዬ አትሉም። ሳታድጉስ ትቃወማላችሁ። ልክ ነው። እያደጋችሁ ስትመጡት problem ኡን ወደ ፕሮጀክት፣ ፕሮጀክቱን ወደ problem አትቀይሩትም። Problem ያለበት አይምሮ ፕሮጀክት ሊፈጥር አይችልም። Problem ነው የሚስበው። ላለው ሁሉ ይጨመርለታል። ጭንቀትን ያለው ጭንቀትን የሚያባብሱ ነገሮች ከፊትሽ አለ ማለት ነው። ስለዚህ ውስጥ pattern አለ። እዛ ውስጥ አንቺን እኮ ሰዎች አይቀበሉሽም። አንቺ እኮ ዝም ብለሽ ነው ብትጸልይ እንኳን ሰዎች እንኳን ቢፈቱ እንኳን አንቺ እኮ ችግር አለብሽ። ሰዎች እየደገፉሽ አንቺ ውስጥ ችግር ካለ ያ ድጋፍ አይታይሽም። የነቀፉሽን ነው። አንድ ጊዜ አንድ ዶክተር ወዳጄነህ ሲናገር ሰማሁ። እገባና አለ የሆነ ነገር አስተምርና አለ መዓት comment አነባለሁ አለ። 100 comment አንዱ የሚሳደብ ነው አለ። 99ኙን ተውና ያ comment ምን አርጌው ነው ለምንድን ነው እንደዚህ ያለኝ እላለሁ አለ። ከዛ ወዲህ comment ማንበብ ተውኩ አለ። 99 ጥሩ እያለ አለ አንዷን ነው ምለው አለ። ይገርመኛል። አዎ እንደዛ ነው። አላያችሁ? ገባ ገባ በሉ praise God በቃ እግዚአብሔር መንፈስ አለ። ልክ ከስር አንተ ሌባ አጭበርባሪ ሲሉ ጌታ ይገስጽ፣ አንተ ክፉ መንፈስ። እኔ ዞር ብዬ አላይም። የፈለገውን ይበል። እሱ ከለወጠኝ ውስጡ ችግሩ እኔ ጋር ያለው ማለት ነው።
Mute ማድረግ አለ። መልስ መስጠት፣ መልስ ይሰጣል። እዚህ ደግሞ አንዳንዶች አላችሁ፣ ማነህ? ከየት ነው የመጣ? ምን ያገባ ያለውን ሲሰጥሽ ተቀበልሽው። አንቺም በቃ ተቀብለሽዋ mute ማድረግ በቃ መልስ መመለስ ምንድን ነው መልስ? እኔ መልስ መልሱልኝ አልኩ፣ አትመልሱ፣ በቃ mute አድርጉት። እንዴ ዋናቸው ሲነገራቸው ነው። ምን ወንድሜ ሲነገራቸው ካልሽ አንቺ ውስጥም ያ ነገር አለ ማለት ነው። ሲሰድቡሽ አንቺ መልሰሽ ከመለሽ፣ ቆይ እስቲ አሁን አንድ ሰው እኔ መንገድ ላይ ሄድኩ፣ "Hey ማነህ አንተ አህያ" ቢለኝ ዝም ብዬ ነው የምሄደው። ማነው አህያ አንተ ስል አህያ ነህ እያልኩት ነው ቴንዶን። እኔ አህያ አይደለሁም። ሁለት እግር የለውም አህያ፣ አራት እግር ነው። ፊቴ እንደ አህያ ረጅም አይደለም፣ ጆሮዬ እንደ አይደለሁም አህያ በቃ ብሎ መሄድ ነው እንጂ በጌታ በኢየሱስ ስም እኔ አህያ አይደለሁም የአህያ መንፈስ ትዋጋለህ ትዋጋለህ። ወጨራ ስላሉ እኔ ወጨራ አይደለሁም። ወጨራ ማለት በአደርኛ ነው፣ አህያ ማለት ነው። Harree ማለት በኦሮምኛ ነው። Donkey ማለት በእንግሊዝኛ ነው። እንደዛ ስላለ አንተ donkey ነህ። መልስ ከመለስክ yes, you are donkey፣ donkey ነኝ እያልከው ነው። እንዴት አህያ ትለኛለህ? እግዚአብሔር ይገስጽ። እኔ አህያ መስላለሁ። ምን ዝም ብለህ ሂድ። ለምን ሲባል አህያ ያለ ሰውዬ ውስጡ አህዮች አሉ። ውስጡ አህዮች ስላሉ ነው። አይመለስም። እናቶች ምን ይላሉ? ለአህያ ፈስ አፍንጫ አያዝም ይላሉ። ለምን? አፍንጫ ከያዝክ አህያው አንተ ነህ ማለት ነው። ምክንያቱም አንተን አስቦ አይደለም የፈሳው አህያው ዳገት ላይ ሲወጣ በቃ ባህሪው ነው። እየሳቀ አይ አህያ በጣም ይገርማል፣ በቃ ነውር እንኳን የለም እያልክ እንዲሁ ብቻ joke እንትን እያልክ ትሄዳለህ። ምጠላ ከሆነስ ሁሌ ያጋጥምሃል። በቃ ዳገት በመጣ ቁጥር አህያ ያጋጥምሃል። አንተ እኔ ጋር ሲደርስ ነው እንደሚፈሱት ትላለህ። በቃ ለምን አንተ ውስጥ የሚጠላ የአህያ ፈስ የሚስብ አለ ማለት ነው። ይገባችኋል? ይህ ምሳሌ ስነግራችሁ የምጠሉት ነገር ደጋግማችሁ ካያችሁ እናንተ ውስጥ ያን ነገር በጣም ስለምጠሉት እሱና የምትወዱት ላይ focus አድርጉ። የምትወዱት ላይ focus አድርጉ። የምትፈልጉት ላይ focus አድርጉ። ለምን እንዳልተለወጥን አያችሁ? ለምን ነገሮች እንዳይሰማ ይሰምሩ አላችሁ? የእጥረት mentality በውስጣችን ካለ ነገሮች ሁሉ እንዳጣጠሩ ነው። እኛ ጋር የፍሰት ነገር ሊመጣ አይችልም። ህይወት እንደዚህ ነው የሚሰራው። ህይወት እንደዚህ ነው የሚሰራው። እና እንዴት ነው የምንሰብረው? መደጋገም፣ እህቶቼና ወንድሞቼ፣ መደጋገም። መዝሙራችሁን ደጋግሙት። አንዳንድ ሰው የሚደጋግመው መዝሙር ከጠዋት እስከ ማታ የጭንቀት መዝሙር ነው። የጭንቀት መዝሙር። አድራሻ የመስቀሉ ስር ነው። መጽሐፍ ቅዱስ አድራሻ መስቀሉ ስር ነው የሚል አለ አለ። እሺ፣ እሺ፣ ጥሩ ካለ አድራሻችን በሰማያዊ ስፍራ በመንፈሳዊ በረከት የተባረክን በአብ ቀኝ የተቀመጥን መስቀል ስር ምን ትሰራለህ? መጀመሪያ የሚባለው መስቀል ስር ምን አለ? ጣር ነው እዛ፣ ሞት ነው፣ ሐዘን ነው፣ ባዶነት ነው፣ ራቁትነት ነው፣ ሞት የተወጋበት ኃጢአት። ምን ትሰራለህ? አድራሻ የመስቀል ደስ አይልም? ግን አድራሻ የመስቀሉ ስር ደስ ይላል እኮ። ግን መጽሐፍ ቅዱሳዊ ነው፣ ground አለው። የራስ ቅል ሰኔ ጎልጎታ የራስ ቅል ምን ሀሳብ የተቀበረበት የተገደለበት ቦታ ምን ትሰራለህ? ለዚህ ነው የምላችሁ መዝሙሮቻችሁን ሰምቼ የእናንተ ቤት ገብቼ ያው መዝሙሮቻችሁን ሰምቼ ህይወታችሁ ምን እንደሆነ ያው አንዳንዴ መቼስ አንዳንዴ ህይወት እንዲህ ነው እያልክ አንዳንዴ እሺ ይሻላል። አንዳንዴ ነው፣ ሁሌ አይደለም። ግን አንተ አንዳንዴ እያልክ ትደግመዋለህ። አንዳንዴ እየመጣ አበጥረኝ ማለት ነው። ችግር የሌለበት ህይወት አለ? የለም። ችግሩን በማጉላት ግን ችግሩን አታባርረውም ነው ጥያቄ። ይሄ ችግር ሁሉም ኢትዮጵያዊ ምንም ችግር የማያውቅ እና እሱን መደጋገም ለሌላ pattern መዘጋጀት እንጂ ምን ያጠብቀዋል ብሎ ነው እንጂ ምንም አያደርገው። ችግር ህመም የለም እያልኩ አይደለም። ያንን በመደጋገም ግን ነገርየውን ታብሰዋለህ እንጂ አታቋርጠውም። የምታቋርጠው ብቸኛ መንገድ የእግዚአብሔር ቃል። መዝሙሮቻችን check ይደረጉ። ምን ይዤ ልቅረብ በፊትህ? ጽድቄ የመርገም ጨርቅ ነው። እግዚአብሔር ይሰማዋል እሱን መዝሙር፣ ይሰማዋል እሱን መዝሙር። ግን መዝሙሩ ደስ አይልም። አልተጻፈ መጽሐፍ ቅዱስ ላይ ተጽፏል። ከመስቀል በፊትና ከመስቀል በኋላ ያለውን ካላወቅን እንደተምታታብን እንኖራለን ማለት ነው። አሁን ጽድቅ የመርገም ጨርቅ አይደለም። እኔ ጽድቄ የመርገም ጨርቅ መሆኑ ቀርቶ እኔ ራሴ ጽድቅ ሆኛለሁ። እንኳን ጽድቄ የመርገም ጨርቅ ሊሆን አሁን ጽድቅ ሆኛለሁ፣ ጻድቅ ሆኛለሁ። ጽድቄ የመርገም ጨርቅ ነው ማለት ትዕቢት ነው። እግዚአብሔር ትዕቢተኞችን ይቃወማል። እኔ ትል ነኝ አላለም ዳዊት ብሏል። አንተ ትል ነኝ ካልክ እግዚአብሔር ትዕቢት ነው ነው የሚለው። እንደ የተጻፈ አይደል? ታዲያ የተጻፈ ሁሉ በዘመን ከፍለህ ነዋ ማጥናት ያለብን። አሁን ልጆች ናችሁ፣ ወራሾች ናችሁ። ከመላእክት አንድስ እንኳን ልጄ ነው ያለው አለ ወይ? የለም። ማን ነው ልጄ ያለው? ኢየሱስ። እና ብዙ ልጆቹን ወደ ክብር ሲያመጣ ወንድሞቼ ሊል አያፍርባቸውም ካለ አንተ ታዲያ ለምን ነው የምታፍረው? እግዚአብሔር ቃል ካላፈረብህ። ስለዚህ እግዚአብሔር ሆይ ትክክል አይደለም፣ እኔን እንኳን ተሳስተሃል፣ እኔ ብታይ እንደዚህ አይነት ነገር ማደርግ በቃ ሰፈር ጎረቤት ያስጨነቅኩ። አዎ ልክ ነው። ጸጋ የሚገባው ለአንተ ነዋ። ለወንበዴ አንተ እኮ ወንበዴ አይደለ? አዎ ወንበዴን ይዤ አይደለ መንግስተ ሰማያት የገባሁት? አዎ ና ጸጋውን ተቀበል። ነይ ነይ፣ ጸጋውን ተቀበል። ነይ አንቺን ነው እኮ የምፈልገው። የተለማመድሽው ኃጢአት አለ ያስቸገረ። አዎ አንቺ ለአንቺ እኮ ነው ጸጋው፣ ለአንቺ ነው። ነይ ነይ ልጄ፣ ና ልጄ፣ ልቀድስህ፣ እወድሃለሁ የምለው ለእኔና ለእናንተ ነው። ኃጢአትን የሚያስብ እንትን የለውም። አንድ እግዚአብሔር ሰው ሲናገር ሰይጣን እግዚአብሔር ኃጢአቱን ረስቶታል አለ። እኛ እንደዚህ እናያለን አለ። ረሳኸው ኃጢአትን ጌታ ባለፈው አለ። በጣም ያሳቀኝ። እኛ እንፈልገዋለን አለ። ጌታ ረሳኸው፣ ያው ከጀርባው ከእግዚአብሔር ጀርባ እንፈልጋለን አለ ኃጢአታችንን። ያው ባለፈው ታውቀው የለ ጌታ ሆይ የዛሬ ስንት ዓመት abort ያረግኩት ምን ያረግኩት እንዴ አታውቀውም እንላለን። አያውቀውም። ታዲያ አንቺ ለምን አወቅሽ? ውስጥሽ አላ ቁጭ ብሏል። Pattern አድርገሽው ቁጭ ብሏል። በቃ አንድ አገልጋይ እስኪመጣ ነው የምትጠብቂው። በቃ እሱን እስኪነግርሽ no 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 አትጠብቂ። እሱን የእግዚአብሔርን ቃል የምህረቱን አዲስ ልብ እሰጣችኋለሁ። ሕዝቅኤል 36 አዲስ ልብን እሰጣችኋለሁ፣ አዲስ መንፈስ፣ አዲስ ነኝ በክርስቶስ አዲስ ፍጥረት ነኝ ስትይ ያ ነገር ነፃ እየወጣሽ፣ ያ ነገር ነፃ እያወጣሽ ያን ነገር ለምን ሕሊናን ሊያነጻ የሚችል የክርስቶስ ደም ብቻ ነው። የኮርማዎችና የጥጃዎች ደም ሕሊናን ሊያነጻ አይችልም። ስለዚህ ሰባኪ ስለመጣ ስለተናገረ ስለተቆጠ ውሸት ነው። ተው። ሰባኪ አልሞተልኝም፣ ፓስተር አልሞተልኝም፣ ነብይ አልሞተልኝም። ያልሞተልኝም ታዲያ እንዴት ሰማዋለሁ? እሱ ቢያይ ያግደኛል። አንድ ቀን ኦ እከሌን ቦሌ አካባቢ የሆነ እንትን ሲያደርግ አይተነዋል፣ ሲሰርቅ በቃ ትታገዳለህ። በቃ ምንም ቢወዳ ያግዳል። ለምን? ዲሲፕሊን ስለሆነ ትክክልም ስለሆነ። ኢየሱስ እንደዛ አይደለም፣ እንደዛ አይደለም ኢየሱስ። ኢየሱስን ሰባኪ አታርጉት፣ የ church ሰባኪ አታርጉት። ኢየሱስ ሕይወት ነው፣ ሰባኪ አይደለም። ኢየሱስ ሕይወታችን ነው። ስለዚህ ለምንድን ነው ያልተለወጥሽው? ነገሮች ለምንድን ነው ያልተለወጡት? ነገሮች ለምን ውስጥ አይምሮ አይደለም ልብ ውስጥ እዛ ልብ መጀመሪያ ያየ ነው። እናንብበው አይደለ? ከ8 ጀምሮ ዕብራውያን ምዕራፍ ሮሜ ምዕራፍ 10 ከ8 ጀምሮ። ነገር ግን ምን ይላል ቃሉ? በቃ ይጠይቀናል። ምን ይላል ቃሉ? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። ከቁጥር 6 ከእምነት የሆነ ጽድቅ ግን እንዲህ ይላል። ከእምነት የሆነ ጽድቅ የሚናገረው ነገር ምንድን ነው?
በልብህ ማን ወደ ሰማይ ይወጣል አትበል። ይህ ክርስቶስን ለማውረድ ነው። በልብህ እንዴት ማን ወደ ሰማይ ይመጣል አትበል። በልብህ፣ በአፍህ አይልም። ሰው በልቡ ብዙ ያወራል። እወድሻለሁ እኔ እናት በጣም ነው እኮ የምወድህ፣ ልቡ ሌላ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት ነው። አልሞተም ማለት ነው። ቁጥር 8 ነገር ግን ምን ይላል? ነገር ግን ምን ይላል? ይጠይቃል። ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። የምንሰብከው የእምነት ቃል ነው። የእምነት ቃል ነው። እምነት ደግሞ ተስፋ ያደረግነው፣ ተስፋ በሌለበት እምነት የለም። By the way እምነት ተስፋ ያደረግነው ነገር። ለምሳሌ ምን ማለት ነው? ትወልጃለሽ ሳራን ሲላት አሜን አለች። የዛሬ ዓመት አላት። Fixed የሆነ ቀን። ስለዚህ የዛሬ ዓመት ሳራ ትወልዳለች። ተስፋ ነው። እምነት ውስጥ አሜን ይሆንልኝ አለች። ከዛ ከአብርሽ ጋር ተቃቅፈው ይተኛሉ። ከዛ ከአብርሽ ጋር ይተኛሉ። ምንም በቃ የዛሬ ዓመት እንደሚሆን ስለሚያውቁ ይዘገጃጃሉ፣ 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 ይዘገጃጃሉ። ተስፋ አለ። እዚች ጋር እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ። አሁን ተስፋ እግዚአብሔር ሰጥቶን በቃሉም በሁሉ ነገር ሰጥቶን እኛ እዚች ጋር በእምነት አንለማመደውም፣ አናዋህደውም። ምን ማለት ነው? በቃል መደጋገም ነው። እወልዳለሁ፣ ልጅ አለኝ። በአፍ ሆኖ በልብ ሆኗል እለዋለሁ፣ ጻድቅ ነኝ፣ ባለጸጋ ነኝ፣ ወራሽ ነኝ፣ አሸናፊ ነኝ። ይሄ ለምን ይጠቅመናል ስለሚባል አይደለም። ያ subconscious ውስጥ የሚገባው የተደጋገመ ነገር ነው። መዝገብ ቤት በሉት አልኳችሁ እኮ ቅድም። ምንም አያውቅም። ውሸትም ተነጋገራችሁት መያዝ ነው። እውነትም ነገራችሁት መያዝ ነው። አለቀልኝ አበቃልኝ መያዝ ነው እሱ። ከዛ ቁጥር 8 ላይ ምን ይላል ቃሉ? ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው ዝም የምንለው የምንውጠው የምንይዘው አይደለም፣ የምንሰብከው የምናወጣው ማለት ነው። ኢየሱስ ጌታ እንደሆነ በአፍህ፣ አይ በአፍህ አለው በአፍህ ከዛስ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ አስነስቶታል። በልብህ ነው እሱ። ይሄ በልብህ እንዳስነሳው ብታምን ትድናለህ። ደህንነት አፍና ልብ ነው የምላችሁ ለዚህ ነው። ስለዚህ ከእያንዳንዱ ካለብን problem ለመዳን ከፈለግን ያንን problem ማጉላት አይደለም፣ ፕሮጀክቱን መንደፍ ነው የሚያስፈልገው። ከዛ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። ጻድቅ ነኝ ስትል ሰዎችን ፈርተህ ሳይሆን ሰዎች እንደፈለጉት ይበሉ። ከሰዎች በፊት ግን ራስህ እንደዚህ ይልሃል። ጻድቅ ነኝ ስትለው ኧረ አንተ እሺ አታፍርም እንዴ? ምን አድርገህ ይልሃል። አድርጌ አይደለም፣ ልክ ነህ አይምሮ ትለዋለህ። ልክ ነህ፣ አድርጌ ሳይሆን አድርጎልኝ። Cause ይፈልጋል፣ ተስፋ ይፈልጋል። አይደል? ዝም ብሎ በአየር አታምነውም። እንዴ ምን አድርገህ ነው የምትጸድቀው ሲለኝ ልክ ነህ። ተስፋው ምን መሰል የሚለው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ከላይ ያለውስ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሁለት በልቡ አምኖ በአፉ መስክሮ። ስለዚህ ለሚመጣልኝ ነገር እንደ ምን ማን ያጸደቀ ሲባል ያው ሰው በአፉ ኢየሱስ ጌታ እንደሆነ ቢመሰክርና በልቡ ቢያምን ይጸድቃል። ስለዚህ እኔ ጻድቅ ነኝ። ሁለተኛ ቆሮንቶስ ምዕራፍ 5:21 ላይ መጽሐፍ ቅዱስ ቃል በቃል እኛ በእርሱ ሆነን የእግዚአብሔር ጽድቅ፣ ስለዚህ አሁን ጻድቅ ነኝ ስል የሚቃወመኝ መጀመሪያ አሆ ልክ ነው እኮ እኛ በእርሱ ሆነን ነው የእኔ ጽድቅ አይደለም እኮ የእሱ ጽድቅ ነው የተቀበልኩት እለዋለሁ ማለት ነው። ለአይምሮዬ እናለማምደዋለሁ። አይምሮዬ አያውቅም። Subconscious ድብቁና ንቁ አይምሮ፣ ንቁ አይምሮ እለዋለሁ። ድብቁ የሚደጋገምለትን ነው የሚይዘው። በአንድ ቀን አይገባውም።
ለምን ሌላ ኃጢአተኛ ነህ፣ አትረባም፣ ምንም አትችልም፣ አቅም የለህም የሚለው እውቀት ውስጡ ገብቶ ስለተከማቸ ቶሎ አይለቅም። አይ ማማ ኧረ ወደዛ አሁን እና የለ እንደ ሲያጋጭሽ ትመለሻለሽ ይልሻል። ልክ ነው ለካ ትያለሽ አንቺ ሲያጋጭሽ ማለት ነው። ዝም ብለህ ትለዋለህ። ከፓስተሩ ጋር ያላትመሃል እኔ ጻድቅ ነኝ ስትል ማለት ነው። እንዴ ከማች መጽናት። ከዛ የጽድቅ ፍሬ የሚል ቃል ደግሞ አለ፣ ይገለጣል ፍሬው በህይወትህ ላይ እረፍቱ፣ ሰላሙ፣ የጸሎቱ መልስ። የጻድቃን ጸሎት ነው የሚሰማው። የጻድቃን ጸሎት ነው በስራዋ እጅግ ኃይል የምታደርገው። የአንተ ጸሎት ይሰማል። ስለዚህ ፍሬህ መበላት ይጀምራል። ከዛስ አለማፍራት አትችልም። ስለዚህ አዳዲስ ነገር ወደ አንተ ይመጣል ሁሌ ማለት ነው። New ከፍሪጅ እያወጣ ሳይሆን ከፍሬ ማብላት ትጀምራል። ፍሪጅ አሙቆ ማምጣትና ከእግዚአብሔር ከ fresh ኡ ከዓለሙ ቀድቶ ማምጣት ይለያያል። ከዛስ መጽሐፍ በእርሱ የሚያምን ሁሉ አያፍርም። እፍረት የለም አማኝ ከሆንክ። አየህ፣ ስትደጋግመው ልብ ውስጥ ይከማቻል፣ ማፈር የለም። ከዛ መሳቅ ነው። በዚህ በጠወለገ ዓለም፣ ስብራት በበዛበት ዓለም ተጠግኖ መኖር። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ ግን የተሸነፈ መከራ ነው። ከዛስ ምን ማለት ነው? Protection አለኝ። Protection ብቻ አይደለም፣ እያንዳንዱ አስፈላጊውን ደግሞ provide ም አለኝ ማለት ነው። እንዴት ነው ይሄ የሚሰራው? አንተ ያንተ እንዴት ያንተ አይደለም። ማርያም እንዴት ወለደች? ያንተ ስራ አይደለም እሱ። እንዴት ያንተ ስራ አይደለም። ከአንተ የሚጠበቀው በተስፋው ቃል እምነት ማመን ብቻ ነው። ያቺን ዝንብ እነዛን አሞሮች እዛ የተጠነባውን ማን ነገራቸው ሲባል ተፈጥሮ። ልክ አንተ ውስጥ የእምነት ህይወት እያደገ ሲመጣ ይሄ የእምነት ህይወት ነገሮችን synchronize መጎተት ይጀምራል። ይሄ መንፈሳዊ መርህ ነው። እኔ እኮ አላልኩም። እኔ ከፍ ባልኩ ጊዜ ሁሉን ወደ ራሴ ስባለሁ ማለት እጎትተዋለሁ። ስበት ይኖራል ማለት ስበቱ እንዲሰራ የእግዚአብሔርን ቃል በልብህ ውስጥ አምነህ በአፍህ መናገር። ስለዚህ ለሰከንድ ሰው በአፉ እንትን ሲል እናገረዋል። No no አይባልም እላለሁ። ያን ሰው ስለምጠብቅበት ነው። ሽንፈት እንዲያወራ አልፈልግም። No no አይባልም፣ እመልሰዋለሁ። No አይባልም፣ አይደረግ፣ no no ይሄ እንደዚህ አይባልም። በቀልድ እንኳን no no ይሄ no no አያስፈልግም። መንፈስ ዓለም ቀልድ አያውቅም። Subconscious ቀልድ አያውቅም። ይይዘዋል ማለት ነው። እንኳን አሁን subconscious ድብቁ አይምሯችን ብቻ ሳይሆን አልጎሪዝሙ ያውቀናል። ሁልጊዜ የምናየውን ስለሚያውቅ ከች አድርጎ ያመጣልናል። ስለ ጥሩ ጥሩ ነገር ነው የምንሰማው፣ ያመጣልናል። ስለ ሰበር ዜና ምናምን ዘነዘና ከፈለክስ ያመጣልናል፣ ይወቅጣል። እንዴ እኔ እኮ አልፈለግኩትም እንዴ መጣ ኧረ ተደብቀሽ እኔ እኮ መጥቼ እናንተ ጋር ፌስቡካችሁን እናንተ ጋር ከፍቼ አይቼ ከሌ እንደዚህ ነች ነው የምለው። በቃ አልጎሪዝሙ የሚልክልሽ ደጋግመሽ የምታየው ነው። ቲክቶክ የምትፈልጊውን የሚልክልሽ በቃ ለምን እቺ ሴትዮ ሁልጊዜ ያጠኑሻል። ምንድን ነው ሁሌ የምታየው? ያንቺን ብቻ የሚያጠኑ አሉ። ስለዚህ ሁሌ ይሄን ነው የምታየው። ከዛ ለዛ ነገር ያመቻቹሻል ማለት ይሄን በቃ ይለቁልሻል። ጭንቀት፣ እርኩሰት፣ ክፋት የምታይ ከሆነ እንደዛም ይለቁልሻል። በቃ ከዛ በኢየሱስ ምን ባላይስ በስቲ ይሄን ብቻ ላይ እኮ ሰበረው፣ ይሄማ ጉዱ ተገለጠ፣ ጉዱ ወጣ ሲባል አንቺ ትፈልጊያለሽ። ማንም አያይሽም መስሎሻል አይደል? ጉድሽ እያወጣ ነው። ጉድሽን እያፋጠንሽው ነው። አንቺ normal ይመስልሻል። በቃ እንደዛ ስትይ ምንም የማይመጥፈ ማንም አላየኝም እኮ። አንዳንድ ሰዎች porno ፊልም ሲያዩ የማይታዩ ይመስላቸዋል። ያመንከው ርዕሳችን እንዳትረሱት፣ ማመናችን በውጫዊው ይረጋገጣል። Porno ፊልም የሚያዩ ሰዎች አቅም የላቸውም። ፀሐይ ማየት ይፈራሉ። የገረጡ ናቸው፣ የነጡ ናቸው። ሰውነታቸው በሌላ አባባል መቀመጫቸው ግድግዳ ነው። በደንብ አቅም የላቸው፣ ነፈዞች ናቸው። ሰው ፊት ማየት አይችሉም። Check አድርጉት። ይታወቃል፣ ይታያል። የምትለማመደው ነገር ይታያል። በቃ አይናቸው ድፍርስ ነው። ልክ እንደ druggist ኦች drug የሚያጨሱ ነው። በቃ አቅማቸው እንደዛ ነው። ግን አይመስሉም። ለማንተን ለማለት ፊታቸው ሁልጊዜ የተያዘ ነው። ለምን? Possessed ተደርገዋል። ብቸኝነት ያበዛሉ። ጥግ ጥግ አቅም የላቸውም፣ ድፍረት የላቸውም፣ ደስታ የላቸውም። የሚታየውን ነው ብላችሁ ድፍረት የላቸውም። ለዚህ ነው ለብርሃን ቃል ራሳችሁን አጋልጡ ምለው። ለቃሉ ራሳችሁን ሁሌ available ሆኖ ይታወቃል፣ ይታወቃል። ተደብቆ ማን ምን እንደሚያደርግ የሚገለጥ ነገር ነው። መጽሐፍ ቅዱስ ምን ይላል? የተሰወረ የማይገለጥ የተደበቀ የሚሸፈን ምንም ነገር የለም ነው የሚለው። ሁሉ ነገር በአደባባይ ይገለጣል። አደባባዩ ሲል አንተ ፊት ላይ ይገለጣል፣ ይታወቃል። ከማን ጋር እንደምትውል ምን ይታወቃል። እሳቱ ያሸልልሃል ወይስ ያቃጥልሃል? መጽሐፍ ቅዱስ በእሳት ውስጥ አልፋል አትቃጠልም ነው። ውሃው ያሰጥምሃል ወይስ ያንሳፍፍሃል? የሚገለጥ ነው። ወደ ማንም አይሸወድም ወንድሜ። እኔን አትዩ ምን እዩ፣ እኔን እዩ። እይ ያ ሁላችንም ደካማ ነን የሚል የሚያበዛ ከሆነ ፓስተሩ ችግር አለ ማለት ነው። ምንድን ነው አንተ ደካማው ብርቱ ነኝ ይበል ተብሎ ተጽፏል ኢዮብ ላይ። አንተ ምንድን ነው ዝም ብለህ በድካም ላይ መታፈጠው? ድካም ላይ ብቻ። ያው መቼስ ወገኖች ታውቃላችሁ፣ የኢኮኖሚ ጉዳይ ካለ ኢኮኖሚ እየወቀጠው ነው ያ ሰው። አንተ ቃሉን እንድታብራራ ቃሉን እንድታበራ እንጂ ስለ ኢኮኖሚ እንድታወራ የእግዚአብሔር ቃል በኢኮኖሚ ዙሪያ ያለውን ነገር ማወቅ፣ ከዛ ማነቅ፣ ከዛ መተናነቅ፣ ከዛ ማሸማቀቅ ያንተ ድርሻ ነው። አይ መሸማቀቅ፣ መሳቀቅ፣ እያብቃቁ ጭንቀት ውስጥ መግባት ምርጫ ነው። አንዳንዱ ደግሞ በትንቢት የሚያሰብር ይመስለዋል። ጥሩ ነው። እኔ ትንቢት በጣም ደስ ይለኛል። እኔ እተነብያለሁ። ግን ይፈልጋሉ። እዛም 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 ይሄዳሉ። ትንቢት እዛ እግዚአብሔር እስቲ ነቢዩ ምን አለ? እዛም ጥሩ ነው፣ ምንም ችግር የለም። እዛም ትሄዳለች፣ እዛም ትሄዳለች፣ እዛም ትሄዳለች። ምንም ለካ ችግሩ pattern ኡ ውስጧን ያለው ውስጧን አልሰበረችውም። እኔና እናንተ አንድ church እንሂድ፣ ለእናንተ እነግራችኋለሁ። ነቢይ church እንሂድ፣ እኔ የሚናገረኝን ከዛ ቁጭ እንላለን። ከዛ ውጭ አይናገረኝም። በእግዚአብሔር ፊት ነው የምነግራችሁ። በቃ ልባችንን ብንመረምር ባልተፈረደብን ነበር። ልብሽን ሳትመረምሪው ትሄጃለሽ። ነብዩ ብትይና ብትይ ጥሩ ነው። ሌላ ቦታም ትሄጃለሽ። ሌላ በቦያ አልቃሻ አሁንም አይበቃም፣ አይበቃም። ምንድን ነው እንደዚህ አይነት ዝም ብሎ እንትን የእግዚአብሔር ቃል እስቲ በይው አታጣቸውም። ለምንድን ነው ስትሏቸው ደግሞ አታውቋቸዋላችሁ። በቃ ሄደው ቁጭ ነው እዛው። Yes፣ ማመናችን በውጭ ይረጋገጣል። በቃ ይረጋገጣል። ሁለት ትርጉም አለው ታውቃላችኋል። አንደኛ prove ይደረጋል፣ ሁለተኛ ይረጋገጣል። ቆም መረጋገጥ ማለት በቃ ማመንህ በመረጋገጡ ይታወቃል። እርግጫ ቆሟል፣ ኳስ በመሬት ሆኗል ማለት ነው። በቃ አያችሁ፣ ይረጋገጣል። ይህ ነው። ያለ በለዛ እህቶቼና ወንድሞቼ እናንተ እስቲለውጡ ራሳችሁን የተለወጠ ነገር ታያላችሁ። በአንዳንዱ ዙሪያ ራሴን ነገሮችን ለመለወጥ ያልታገልኩት ነገር የለም። እግዚአብሔር ምስክር፣ ያላረግኩት ጥረት የለም። ነገርየው ከውጪ ልክ እንደ እንቁላል፣ እንቁላልን ስትሰብሩት እንደምላችሁ እንቁላል ውስጡን ጠብቆ ሲፈለፍል ግን ሕይወት እንደሆነ ከውስጥ እንደሆነ ገባኝ። ከዛ ራሴ ላይ መስራት ጀመርኩ።
ራሴ ላይ ስራ መዋረድ ጀመርኩ። በሰውኛ ታች አንድ ዜሮ ብዬ ማለት ነው። ምንም አይነት ንቀትን ለመቀበል ወሰንኩ። በጣም ራሴን አወረድኩት ያለ ልክ። እግዚአብሔር ምስክሬ ነው የምላችሁ። ምክንያቱም ራስን ማውረድ በራስ ነው። የእግዚአብሔር ድርሻ ማክበር ነው። የኔ ድርሻስ ኢየሱስ ያለ ልክ ራሱን አዋርዳር፣ እኔ ያለ ልክ በጣም ለምበልጣቸው በምንም አይነት ነገር እንትን ለምላቸው submit ለማድረግ ወሰንኩ። ከዛ ፓስተሩ ሰበሰባቸው። ይሁት አለ፣ መሪ ነው፣ ትልቅ እግዚአብሔር ፕሮግራም ብዙ ነገሮች አለ። ዝም ብሎ እንትን ሲል እውነት እንዳይመስል ሲላቸው እኔ ምንም አላልኩም። እንዳይመስል አንገቱን ሲደፋ ሁልህንም ይበልጣል፣ ሁልህንም ያስተምርሃል። አውቆ ነው፣ አውቆ ነው። ከቻላችሁ የተባለውን ነው የምላችሁ፣ ድፈቁት። መድፈቅ ብቻ ነው። አትችለውም። በ politics አትችለውም፣ በምን አትችለውም። ድፈቁታል። ከዛ ሳቂ መጣ። ምንም አላልኩም። ይታወቃል። ሳይኖርህ ትሁት ብትሆን አለመኖሩ ነው ትሁት ያደረገ። ኖሮህ ግን ዝቅ ስትል እሱ ነው ትህትና። እያወክ እንዳላወቀ መሆን፣ እንደ እያወክ እንዳላወቀ መሆን ጸጥ። ለምን ቂጣ ከሆነ ይጠፋል፣ ሽል ከሆነ ይገፋል። ምንም አያስፈልግም ማውራት። በቃ ይታወቃል። He knows ይታወቃል። እግዚአብሔር ምስክሬ ይታወቃል። ስፖርተኛን አታውቁትም? ስፖርተኛ እኮ ይታወቃል። ማን ነግሯችሁ ነው? ሰውነቱ ነው አይነገራችሁ። በቃ እንደዚህ መንፈሳዊ ዓለም ይታወቃል። ማን ምን እንዳለበት ይታወቃል። እጁን አጣምሮ ቢቀመጥ አንገቱ ይታወቃል። ትታወቂያለሽ። የምትንጣጭው እኮ ስለሌለ ነው። ባዶ ጀሪካን ይንጣጣል። ጣጣጣጣጣ ከበሮ ከበሮ ይመታል። ባዶ ሙሉ ጀሪካንስ አይጮህም። በቃ መንጣጣትሽን አቁሚና ተሞይ የእግዚአብሔርን ቃል አስገቢ ዝም በይና ከዛስ ይታወቃል። ስታወሪ ይነዝረናል፣ ይወረናል። ስታወሪ ስታወሪ ይወረናል። ምንድን ነው እሷ ጸሎቷ ምንድን ነው? ምንድን ነው እቺ ልጅ ላይ ያለው ይባላል። አፍሽ ይጣፍጣል፣ ትጣፍጭናለሽ፣ ነይ የሆነ ነገር በይን እንላለን። ለምን ይታወቃል። ከአንቺ የሚወጣው የጸጋ ቃል ነው። ይታወቃል። ይህን እናውቅሻለን። በቃ ማንም ሰው ያውቅሻል። መንፈሳዊ ዓለም ላይ እውቅና አገኘሽ። የአስቄዋ ልጆች፣ ይህን ነገር ተናግሬ ልጨርስ። የአስቄዋ ልጆች ውጣ በኢየሱስ ስም ብለው ሲሉ ዞር ብለው አያቸው። ውጣ፣ እናንተ ማን ናችሁ? ጳውሎስ በሚያዘው፣ ጳውሎስንም he knows አውቀዋለሁ፣ ኢየሱስንም አውቀዋለሁ። ከየት ነው የመጣኸው? Register ሳትቀይር አብረን ሆነን እኔን እንዲህ የኔው ሆነ ማለት እኮ የኔው ሆነ አለቃ ሆኜ እኔን ከተማ ለከተማ ልብሳቸውን እየቀዳደደ ከተማ ለከተማ እንዲህ እኔ አብረን ሆነን አንድ አለ አንድ አገለ ልጅ አለና አሁን በቅርቡ ነው ልጆቹን ያጣውና እና ያ ሰው በጣም በእግዚአብሔር ቤት ይመጣል። ምንም ደንታ የለም። መጠጡንም ምኑንም ይደበላልቃል ማለት ነው። ከዛ አንድ ቀን መንፈስ ስናወጣ፣ መንፈስ ሲያወጡ፣ sorry ነበርኩ። መንፈስ ሲያወጡ ውጣ ሲል ዞር ብሎ አየውና ሁለቴ በገመድ አምልጠኸኛል፣ ሶስተኛ አልለቅም፣ ደግሞ እኔን ውጣ ሲለው ወሬ አታብዛ በል ብሎ በሩን ከፍቶ ወጣ። ያ ሰው እንደ እግዚአብሔር ልብ ሳይሆን እንደ ራሱ ልብ ነው። አሁን የዛሬ 6 ወር በፊት ሁለቱ ልጆች በአደጋ። ለምንድን ነው ይህን የምላችሁ? የሚኖርና የሚፎክር አንድ አይደለም። መድረክ ላይ እንድትፎክር መብት ነው፣ ትችላለህ። ስትኖር ነው የሚያምረው። ክርስትና የሚጣፍጠው ስትኖር ነው፣ ስትፎክር አይደለም። ይሁት እኔ ጻድቅ ነኝ ምን አይባልም ለነሱ። ጻድቅነትን ለራስህ፣ እኔ ጻድቅ ነኝ፣ እኔ ልጅ ነኝ፣ እኔ ወራሽ ነኝ፣ እኔ አሸናፊ ነኝ፣ እኔ ባለስልጣን ነኝ፣ እኔ ጽድቅ ነኝ እያልክ ለራስህ አባ አመሰግናለሁ። ይህን ሕይወት ሰጠኸኝ፣ ተባረክ። ለማን ነው የሰጠው? ለአንተ አይደል የሰጠው? ምን አገባት አይደል? ለሰው ነው እንዴ? የአንተ የተሰጠህን ለራስህ ኑረው። እናንተ እኮ አትኖሩ፣ ህዝቡ እኮ አይሰማም አይባልም። ምን አገባህ አንተ? አንተ ኑር ነው የተባልከው። በፍቅሬ ኑሩ፣ በእኔ ኑሩ፣ ቃሎቼ በእናንተ ቢኖሩ የምትለምኑትን አደርገዋለሁ ካለ ያላደረገው በቃሉ ስላልኖርክ ነው። ኑሮ ይቀድማል። አያችሁ፣ ልብ ለልባችሁ ማዕከል በልጅነት የተጎዳችሁ ካላችሁ እሱን አሁን leave it፣ እሱን ያዙትና ጻፉት። ጌታ በልጅነት እንዴት ተደርጌያለሁ፣ ይሄ ማንም አያችሁ። ከዛ በዚህ ነገር ኑዛዜ ዳግም ይሄ ነገር በህይወቴ ላይ operate እንዳያደርግ ዛሬ በእግዚአብሔር በክርስቶስ እናዘዘዋለሁ። ኑዛዜውን ደግሞ ከዚህ በፊት ስለ ኑዛዜ አስተምሬያለሁ። ተናዘዙ። ያን ኑዛዜ እግዚአብሔር በክርስቶስ ለእናንተ የተናዘዘውን ተቀበሉት። ያን ነገር ተለማመዱት። ምንም አይቸግርም። ከዛ ያንን ስትሉት፣ ያንን ስትሉት፣ ያንን ስትሉት፣ ያንን ስትሉት ሌላው እየወጣ ይሄዳል። ይወጣል። ተለቅልቆ ይደፋል። ተለቅልቆ ይጣራል። ከዛስ ውስጣችሁ ቃል ይሞላል። ከዛስ ግንፍል አይልባችሁ። አሁን እኮ ለማወቅ ሰውየውን የሆነ ነገር ብቻ ማለት ነው። ግንፍል ሲል ታዩታላችሁ። ለምን? ውስጡ ግንፍል ያለ፣ ውስጡ የተቀመጠ ፈንጂ አለ፣ መዝገብ አለ። እሱን ነካ ስታዩ ቡልቅ ይላል። ማ እንዴ አሰጣሻለሁ፣ አለቅልቄ አጥብሻ የሚል አለ። አየህ፣ እንደ መንደር መንደራዊ ያለ ማንነት አለ ውስጥ። ያ የሚወጣው በአታቆትም ሲወጣ ካላችሁት በኋላ እንዴ ምን ነካኝ ግን በኢየሱስ ስም ምን ሆኜ ነው እንዴ ጌታን አልተቀበልኩ አይደለ አይደል፣ ፈንጂ ውስጥ ስላለ ነው። ውስጥ እዛ እሱ ነው ወተትን ያገነፈላት። ወተት ስለሆነች ብቻ ነው። አንድ የሚገነፍል content አለ። አይታችሁት እንደሆነ አንዴ ከገነፈለ በኋላ ያቺ አረፋው ከወጣ በኋላ ከዛም በኋላ ወተትን ጣሉት፣ ይንተከተካል እንጂ አይገነፍልም። በቃ አንዴ ነው የሚገነፍለው። ሲገነፍል ኦፍ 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 ስልባቦት የሚባል አንዳንድ ስልባቦት አለ አንቺ ውስጥ፣ በቃ ነካሴ ቡግንፍል የሚል። እሱ አንድ ገንፍሎልሽ ከወጣ በኋላ በእግዚአብሔር ቃል፣ ለዚህ ነው ከእግዚአብሔር ቃል ወተት ነው የሚለው እኮ ቃሉ። አየህ፣ ያንን እንትኑን ያወጣውና ከዛም በኋላ ወደ እርጎነት፣ ወደ አጓትነት፣ ወደ እንትንነት እየተቀየረች ከዛም በኋላ ወይ እሷ እኮ የረጋች፣ እሷ እኮ የተቀጣጠለች። ወተት የረጋም ነው የተቀጣጠለም ነው። ወተት አሬራም ነው። ወተት ቅቤም ነው። አቤት አየህ፣ እሷ እኮ ቅቤ ናት እኮ፣ አላየሽም? ሁሌ ነገር ሁሉ ቦታ አናት ቅቤ አይተሃል አይደል? ወጥ ውስጥ ጨምራት ከላይ፣ ድንች ውስጥ ቀብራት እሷ ከላይ። አየህ፣ እንደዚህ ነው ህይወት። እንትን እያልክ ስትሄድ አንድ ቀን የአንድ ቀን ለውጥ ምንም አያመጣም። ደጋግሚው። እህቶቼና ወንድሞቼ በደንብ ስሙኝ። እድለኞች ናችሁ ምላችሁ ለዚህ ነው። Purity is power። ንጹሕ የሆነውን የእግዚአብሔርን ቃል፣ ቃልህ እውነት ነው፣ በቃልህ ቀድሳቸው። አየህ፣ እውነተኛው ቃል ብቻ ነው የሚቀድስ። እውነተኛ ያልሆነ ቃል ያረክስሃል፣ እውነተኛው ይቀድስሃል፣ ወደ እግዚአብሔር ያስጠጋሃል፣ ማንነትህን ይነግርሃል፣ ልክህን ይነግርሃል። ልክህ ይሄ ነው፣ ስታንደርድ ይሄ ነው። ይሄ ሌላውን ተው፣ ልምምዱን ተው፣ አባባሉን ተው። እንደተባለ ሰምታችኋል አይደል ያለው? እንደተባለ እንደተጻፈ እኮ አይደለም ኢየሱስ፣ እንደተባለ አባባል ጨምረው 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 እንደ አባባል። ስለዚህ ህይወትህ ማመንህ በውጫዊው ይረጋገጣል። ውጫዊው ነገር ውስጣዊን ነገር ነው የሚነግረን። እግዚአብሔር የተባረከ ይሁን። የዛሬውን ፕሮግራም እንግዲህ በዚህ እንጨርሳለን።